ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ ታስታውሱ ከነበር ባለፈው ሳምንት ብቻዬን ተገኝቼ አመቱን ሙሉ ስናቀርብ የነበረው ፕሮግራሞች ምን ይመስሉ ነበር፣ አጠቃላይ ከፕሮግራሞቻችን እንደው ትኩረት ሰጥታችሁ ወይም ሁላችንም ትኩረት ሰጥተን ትምህርት እንድንወስድ የተፈለጉ ነጥቦች ምን ምንድን ናቸው የሚለውን ካሳለፍናቸው ፕሮግራሞች ቀንጨብ ቀንጨብ እያደረግን ስንመለከት ነበር። ዛሬ ደግሞ ኢንሻአላህ የአጠቃላይ የአመቱ ፕሮግራማችን መዝጊያ ቀን ነውና ከእህቶቼ በይቱል ሀቢብ ፕሮግራም ሲያቀርቡ ወይም ስናቀርብ ከነበሩ እህቶቼ አጠቃላይ መልእክት እስከዛሬ ከሰራናቸው ፕሮግራሞች አጠቃላይ መልእክት እንወስድና ያው እንደተባባል ነው የዚህኛው season ወይም የመጀመሪያው ክፍል ፕሮግራማችን መዝጊያ ይሆናል ኢንሻአላህ። ከዚህ በኋላ በሌላ አይነት ፕሮግራም፣ በአዲስ አቀራረብ፣ በአዲስ ፕሮግራም የምንገናኝ ነው የሚሆነው። እንግዲህ ኸይሪያ ሐስኒ፣ አመቱ ሙሉ የተለያዩ ፕሮግራሞችን ስናቀርብ ነበር የነበረው። ታስታውሱ ከነበረ ፕሮግራማችንን ስንጀምር የሲራ ጥቅም ምን ነበር፣ ታሪክን አጠቃላይ ታሪክን መማር ምንድን ነው የሚጠቅመን የሚለን ከሱ ጀምረን የረሱል ሰለላሁ ዐለይሂ ወሰለም ሀያት ምን ይመስል ነበር፣ የትዳር ህይወታቸው ምን ይመስል ነበረ፣ ልጅ አስተዳደጋቸው፣ ወደ ሚስቶቻቸው ሄድን፣ ወደ ልጆቻቸው የልጅ ልጆቻቸውን አየን፣ ከዛ ሰሃባዎቻቸውን አየን። ከዛ በኋላ ደግሞ ታቢዮችን ተመለከትን። እንደገና ደግሞ ቅርብ ትውልዶች የነበሩ እህቶቻችንንም የተወሰኑ አንስተን ስንማማር ነበር የቆየ ነው። እንግዲህ እስከ ዛሬ ካቀረብነው ታሪክ በአጠቃላይ እና አጠቃላይ ከታሪክ ከሲራ ምንድን ነው መውሰድ ያለብን ወይም የሲራ ጥቅሙ የታሪክ ጥቅሙ ምንድን ነው የሚለውን ጠቅለል ያለ መልእክት ለተመልካቾቻችን ብናቀርብ ጥሩ ነውና እንደ መዝጊያ እስኪ ሐስኒ ጠቅላላ የሲራን አላማ ወይም የሲራን ጥቅም ምንድን ነው የሚለውን ጠቅለል አድርገሽ ብትነግሪን።
ኸይር፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኪፉዬ እንዳልሽው ሲራም ሁሉም በአመቱ ሙሉ ያነሳናቸው ነገሮች የራሳቸው አላማ ይዘው ነው ይቀርቡ የነበረውና ሲራ አጠቃላይ ሲራም የሰዎች ሁሉ ታሪክ የሀያቱ ሰሐባም ከዛ የታቢዕዮችም አኢማዎችንም እያየን ነበርና እስከ መጨረሻ ያየናቸው ታሪኮች አሉና የታሪክ አስተምህሮትም ሲራን ጨምሮ በተለይ ሲራ የረሱሉ ሰለላሁ ዐለይሂ ወሰለም ሲራና ሀያቱ ሰሐባ ምንድን ነው፣ እንዴት ነው መሄድ ያለበት፣ የምንሰጠውስ ቦታ ምን ይመስላል የሚለው ነገር በደንብ ያንን የሚያሳይ ነው የሚመስለኝ አስተምህሮቱ እስከዛሬ የነበረው። ማለት ሲራ አሁን ቁርአን ተፍሲር አለ፣ ሐዲስ አለ። እንደ የሸሪዓ ትምህርቶች የዲን ትምህርቶች ስንማር የፊቅህ ትምህርት አለ፣ ሐዲስ አለ፣ ተፍሲር አለ፣ ሲራ አለ። ብዙ ጊዜ እንዱ ዝም ብዬ ራሴም አቅሌ ላይ የመጣ እንደ ዋቂዑንም ተጨባጩንም ስናይ በጣም ትኩረት የሚሰጣቸው የተወሰኑ ትምህርቶች አሉ። ቁርአን ተፍሲር አለ፣ ሐዲስ አለ፣ ብዙ ጊዜ የሚደጋገም የፊቅህ ትምህርቶች አሉ። ከዛ ውስጥም ደግሞ ወጥቶ አቂዳ እያለን ብዙ ጊዜ የምናስቀምጣቸው ነገሮች አሉና እነዚህ እንዳሉ ሆኖ ለምን እንደ አንድ subject ሲራ የሚባለው ነገር ትኩረት ተሰጥቶት ልክ ተፍሲር እንደምንቀራው ሐዲስ እንደምንቀራው ዑለማዎቻችንም በደንብ ትኩረት ሰጥተውት ሀሪማን በዩ የኮሌጆችም አሁን ያሉት የትምህርት የዲን ትምህርት ተቋሞችን በዩ በየአካባቢው የሚቀሩ መሳጅዶች ውስጥም ያሉት ኡስታዞችም ዱዓቶችም ብትይ እንደ አንድ የትምህርት ክፍል እንደ አንድ ለህይወታችን እንደሚያስፈልገን ነገር ልክ እንደ ቁርአን ተፍሲር እንደ ሐዲስ ቦታ ተሰጥቶት ለምንድን ነው የማንማረው የሚል ጥያቄ አለኝ። ለምን ብትይ ቁርአኑ ራሱ የሚፈሰረው በሐዲስ ነው። ሐዲሱ የሚፈሰረው ረሱሉ ሰለላሁ ዐለይሂ ወሰለም ናቸው አደለ ተርጉሞ ያሳዩ። ስለዚህ አንደኛ ቁድዋ አድርጓቸው ብሎናል አላህ፣ ለቀድ ካነ ለኩም ፊ ረሱሉላሂ ኡስወቱን ሐሰና ነው። ስለዚህ ሞዴል ለማድረግ ታሪኩን በደንብ ማወቅ አለብንና አጠቃላይ የትምህርቱ ሂደት አላማው ሲራ ቦታ ይሰጠው፣ በደንብ አድርገን እንማረው፣ እንደ አንድ subject ቦታ ሰዓት ተሰጥቶት ዑለማዎችንም አስበውበት ዱዓቶችም አስበው ምድር ላይ ሊወርድ በሚችል መልኩ። አሁን ሁል ጊዜ ስናስተምር አስተምህሮት እናወጣበት ነበር አይደል? ሲራ አስተምረን ብቻ አልነበረ መሄድ ነው። ትልቁ አስተምህሮት ያወጣንበት አላማ መኖር እንችላለን፣ ወደ ሀያታችን እናምጣው፣ መኖር የማንችለው ነገር ቢፈልግ ኖሮ አላህ ረሱሉን ሰለላሁ ዐለይሂ ወሰለም ሳይሆን የሚልክልን ከሰባቱ ሰማያት ባሉ መላኢካዎቹ አንዱን ይልክልን ነበር። ከዛ በኋላ የሆነ ነገር ብቻ እንወስድና መኖር አንችልም እንል ነበር። ግን እንደኛው ምድር ላይ የሚንቀሳቀስ፣ ሊበላ፣ ሊጠጣ፣ ሊተኛ የሚችልን አንድ አካል ነው ነቢይ አድርጎ የላከልን። ስለዚህ ሲራ የሚባለው ነገር የመማሩን አስፈላጊነት፣ ስንማርም ደግሞ ምድር ላይ ሊወርድ በሚችል መልኩ መማር እንዳለብን፣ ከዛ ለመተግበርም እንድንሞክር የሆነ አላማው ይሄ ነው ብዬ አስባለሁኝ። ኢንሻአላህ ወደፊት በደንብ ተረድቶ ሌሎችም ሰዎች ጋር ተጋግዘን ወደ ሀያታችን ለማምጣት ሲራ በደንብ መሰራት እንዳለበት የሚያስገነዝብ ነበር አመቱን ብዬ አስባለሁ። አላማውም አንዱ ይሄ ነው።
ኸይር ኸይር፣ ያየ እስኪ ምን ትጨምሪልናለሽ?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እህቴ ሀስኒ ያለችው ነገሮች ሁሉ እንዳሉ ሆኖ ትምህርት ቤት ላይ ብዙ ቦታ ላይ ትሽ ከሆነ theory ና practice የሚባል ትምህርት አለ። ብዙ ቁርአን ላይ፣ ሀዲስ ላይ ምናምን የምትቀሪያቸው ነገሮች ሁሉ ብዙ ጊዜ እንደ theory ነገር በቃ እንዲህ አድርጉ፣ እንዲህ ስሩ፣ እንዲያደርጉ ነበር የሚለው ነገር ይሆናል እና more theory ከሚነገር theory የሚወርድ ሁሉ ላይመስልሽ ይችላል። ሰዎች ኖረውት ረሱል ሰለምን ብትመለከቺ፣ ሌሎችም ሰሃቦችም ታቢኢዮችም ምኖችም ብትመለከቺ ኖረውት የምትማሪው ነገር more ወደ ስራ ለማውረድ አንቺም እኔም እንደነሱ እኖራለሁ ብለሽ ኢስላምን practical ለማድረግ በጣም ይጠቅም ይመስለኛል። ሲራን እያወቅሹ በመጣሽ ቁጥር ልክ በቃ practical life ነው እየሰማሽ ያለሽው። ቅድም እህቴ ሀስኒ እንዳለችው ረሱል ላ ሰለም ሰው ነበሩ። እውነትም እኮ እንደተባለው መላኢካ ቢላክ ኖሮ እሱማ መላኢካ ስለሆነ ነው፣ እሱማ መላኢካ ስለሆነ፣ አሁን እንኳን እኛ በአሁኑ ዘመን እነሱማ ረሱል ስለነበሩ ነው፣ እነሱማ ሰሃቦች ስለሆኑ ነው ብለን የምንተወው ነገር አለ። ግን አይደለም፣ ሰሃቦች ስለሆኑ ነው ብለሽ እንዳትተይ። በሚገርምሽ ሁኔታ በእኛ ዘመን ከሚሰራው ወንጀል የከበደ ወንጀል አንድ ሰሃባዊ ሰርቶ ከምትሰሚ የሚከብድ ሰርቶ ሁሉ ታይዋለሽ። ለምን? ያን ከጭንቅላት ለመፋቅ ነው። በቃ ሰውኛ ባህሪ እንዳለው እና በደንብ practice ለማድረግ practical ሆኖ ለመውረድ የሚሆን መንገድ ነው ሲራን መማሩ። እህቴ ሀስኒ ስትለው በጣም እየገረመኝ የነበረ ነገር አለ። ኪታብ ሲቀራ አሁን ብዙ ጊዜ አንቺ ብዙ ኡስታዝ ጋር እየሄድሽ ትቀሪያለሽ፣ በየመድረሳው ትቀሪያለሽ። እንደውም መድረሳዎች አካባቢ ይሻላል ትንሽ ሲራ የሚባል subject ተሰጥቶ፣ እኛም አወሊያ ስንማርም ሲራ የሚባል subject ተሰጥቶ ትማሪያለሽ። ብዙ ጊዜ ግን ኪታብ ልቅራ ብለሽ ኡስታዝ ጋር ስትሄጂ የምታነሻቸው ብዙ ጊዜ የሀዲስ ኪታቦችን ነው። ቡኻሪ ልቅራ ምናምን፣ የሆነ ሚንሃጀል ሙስሊም ልቅራ፣ የሆነ ነገር ሪያዱ ሳሊሂን ልቅራ እያልሽ የሀዲስ ኪታቦችን ነው የምታነሺው። አንድ የሲራ ኪታብ አንስተሽ ኡስታዝ ጋር ሄጄ ልቅራ የሚል አትሰሚም ብዙም። ይሄ በጣም ስታነሳውን እየገረመኝ እውነትም እስቲ እስከዛሬ የቀረኋቸውን ላስብ ስትይ ሲራ ላይ በአብዛኛው ወደ ማንበብ ነው more የምታደየው። እንደውም ሰው ዘርዝሮ ከሚያስረዳሽ ይልቅና ትኩረት ተሰጥቶት መሰራት።
በፍጹም የለም ለማለት አይደለም። አስበው purposely ሲራ የሚያስተምሩ ሲያስተምሩ ራሱ እኔ ያለበት ቦታ ራሱ ብንሄድ አሁን ሲያስተምሩ እንደው ወደ ሀያታችን እንድናመጣው ተደርጎ ነው ወይስ እንድናቅ ብቻ?
አለ ሲራ።
እሱ ነው አሁን ሌላው ጥያቄ። ሁለት ነገር ነው። በደንብም መማር ያለብን ያህል እየተማርን አይደለም። ስንማርም ደግሞ ቦታ ተሰጥቶት ወደ ሀያታችን ወርዶ እንድንኖረው አይደለም። በቃ ተገርመን ያ አላህ ምን አይነት ዓለም ነበረ ናፍቀሽው ብቻ እንድታልፊው ነው። ናፍቀሽው ብቻ እንድታልፊው አይደለም። ሲራም ሆነ ታሪክ እስከ መጨረሻ ድረስ ያየነው እንድንኖረው ነው። በቃ እዚህ ላይ ነው መሰመር ያለበት።
ስንቀራ አቀራራችን አሁን ሲራን ብዙ ጊዜ እኮ ይቀራል ማለት መጽሐፍም ታነቢያለሽ፣ ትኩረት ካለመሰጠቱም በተጨማሪ አሁን ኡስታዝ ጋርም እኮ የሚቀራበት አጋጣሚ አለ።
ትኩረት አልተሰጠውም
ሀስኒ እንዳልሽው አሰጣጡ ራሱ ማለት አሁን የሆነ incident ታይና የሆነ ታሪክ እንዲህ እንዲህ አድርገው አለፉ ረሱል ሰለላሁ ዐለይሂ ወሰለም ትባያለሽ። ከዛ ከዚህ ክስተት ምንድን ነው የምንማረው፣ ምንድን ነው መውሰድ ያለብን፣ ይሄ ነገር ምንድን ነው የሚያስተምረን የሚለውን ዝርዝር ተደርጎ የማስተማሩ መንገዱ ዘዴው ራሱ ወደ ህይወታችን እንዳናመጣው ለሲራ ቦታ እንዳንሰጠው ያደርገናል።
ሲያጋጥምህስ ምን አይነት እንደው አንድ ነገር ባነሳልሽ ኪፉዬ፣ ረሱሉ ሰለላሁ ዐለይሂ ወሰለም ጋር መጥቶ አንድ ሰሐቢ ዚና መስራት ፈልጋለሁ ያላቸው አጋጣሚ እንሰማለን አይደለ? እንደ ታሪክ ወይኔ ሲገርም ምናምን ብለን ደንግጠን እንተው ነው። አሁን ባለው ተጨባጭ ለአንድ ዳዒ ሰው መጥቶ እንዲህ ቢልህ እንዴት አይነት መልስ ነው የምትሰጠው የሚል ሸህ አለው ወይ? ሲራ ሲያስተምረው ወይ የሆነ ነገር ሲያስተምረው በቃ እንዲህ ነው መጠየቅ ያለበት። ልክ የሆነ ነገር ሲያስተምሩሽ ሰይደት ፋጢማ ረዲየላሁ አንሃ ስታገባ እኮ ሰይድና ዓሊ ምንም አልነበረውም፣ ግን ያለውን personality አይታ አባቷ በዚህ መልኩ ሲድሯት እሺ ብላለች።
አንቺ ብትሆኝ ምንድን ነው የምትይው እያለ በቃ ኡስታዙ እንዲህ ነው ወይ የምንማረው ነው። ይሄ ሲሆን ነው አስበሽ አሀ ለካ እኔ ብሆን እንዴት ነበር ማደርገው እንዴት ነበረ ብለሽ ወደ ሀያትሽ የማምጣቱ እድል የሰፋ ይሆናል።
ከዚህ በተጨማሪ ኪፉዬ እንደው አሁን የተባሉት ነገሮች እንዳሉ ሆነው ራሱ ኢስላምን ስትመለከቺ ረሱል ላ ሰለም እኔን ካልወደዳችሁኝ አላመናችሁም አይደል? ካላመናችሁ ረሱል ላ ሰለም መውደድ ከራሱም ከነፍሱ የበለጠ እኔን መውደድ በቃ ለኢማንሽ ዋና መሰረት ነገር ተደርጎ ነው። እንዴት አድርገሽ ነው ልትወዳቸው የምትይው? አንድ ሰው ምንነቱን ሳታውቂው አትወጂውም። ያ ውዴታ ካልመጣ ደግሞ በቃ አንቺ እኮ የፈላህና ፈላህ የመውጣትና ያለመውጣት ጥያቄ ነው። ከዛ አንጻር ስትመለከችው በጣም major ነገር ነው። ሁለተኛ ደግሞ ስትመለከችው ረሱል ላ ሰለም በብዙ ሀዲሶች እንደሚሉሽ በቃ የኔን ሱና ሀይ ያደረገ ሱናዬን عليكم بسنتي وسنة الخلفاء የእሳቸውንም ከእሳቸው ተከታይ የነበሩ ሳሊህ ሳሊህ ሰዎችን መንገዱ እንዴት ነው የምታውቂው? እንዴት ይራመዱ ነበር? እንዴት ይበሉ ነበር? እንዴት ይጠጡ? ያንን አደራቸውን እንኳን አደራ عليكم ብለው ያሉትን አደራ ለመፈጸም ከፈለግሽ ረሱል ላ ሰለም ቁድዋ ናቸው። መኖር ከፈለጋችሁ እንደሳቸው ሆናችሁ ኑሩ። كان خلقه القرآن ተብሏል። በቃ ምንድን ነበር ሁሉቃቸው? እስቲ ሲራውን ካልተማርሹ የታብኢዮችን የሳሊሖችን ሲራ ካልተማርሹ ይሄንን መልስ ታገኛች። ሱናውን ሀይ ማድረግና መተግባርና መኖር አትችይም። እና ዋና የኢስላም መሰረት የሆነውን ነገር ራሱ ወደ ራስሽ ለማምጣት በደንብ አውቀሽ ያንን መከተል አለብሽ።
ሞክረው እንኳን እየተባለ አሁን ወንዶችን ሲያስተምሯቸው ቤት ውስጥ ኺድማ ያደርጋሉ ተባለ አይደል? ረሱል ሰለላሁ ዐለይሂ ወሰለም ልክ እዛ part ላይ ሲደርሱ የሆነ ነገር ለሚቀጥለው ሳምንት እስቲ ቤታችሁ የሆነ ነገር በቃ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ሀይ ለማድረግ እስቲ ቤታችሁ የሆነ ነገር ሰርታችሁ ለቤተሰባችሁ ኸድማችሁ ምግብ ሰርታችሁ ኑ ቢል አንድ አስተማሪ በጣም አጣጥሞት ይመጣሉ ብዬ አስባለሁ። በቃ የረሱል ሰለላሁ ዐለይሂ ወሰለም የሰሩትን ነገር ሞከርኩ እንዴ ብለሽ ደስ ይልሻል። በቃና እንዲህ አይነት ሆኖ ቢሰራ።
እኔ በአብዛኛው ከትምህርት ጋር ስመጣ አሁን አስተምህሮቱ ላይ በጣም ትኩረት ሊደረግበት ይገባል። ምናልባት ትምህርት ቤት አካባቢ ላይ ነው ኪፉም ያለሽው፣ እኔም አውቃለሁ። ሁሌ ገብተሽ ስታይ ምንድን ነው የምታያቸው? ከተጨባጩ ዓለም ጋር አገናኝተህላቸዋል የዛሬ ያስተማርከውን ትምህርት ነው። ያ ካልሆነ ሰዎች ዝም ብለው ተምረውት ይወጣሉ። መገምገሚያሽ ላይ ራሱ የምታየው ያንን ነው። ይሄም ሲራን አሁን የሚማሩበት የምንማርበት method እንደዛ መሆን አለበት። ይሄ ነገር ተጨባጩ ዓለም ላይ ሲወርድ ምንድን ነው እስቲ ስራው እስቲ አድርገው በሚለው መውረዱ የሲራን አስተምህሮት more ብናሻሽለው ደግሞ የበለጠ
Even ቁርአንን እኮ ለመረዳት ራሱ ማለት ቁርአን ለምንድን ነው የወረደው? የት ቦታ ላይ ነው የወረደው? ዝም ብለሽ ሲራን ሳታቂ ቁርአን ተፍሲር ብቻ የምትማሪ ከሆነ እኮ በጣም misunderstand ልታደርጊው ትችያለሽ። ምክንያቱም ከሆነ አጋጣሚ ጋር ነው ቁርአን የሚወርደው። በአብዛኛው ረሱልን ሰለላሁ ዐለይሂ ወሰለም መንገድ ለመምራት፣ ለማስተካከል፣ ይሄ እንደዚህ አድርግ ለማለት በተለያዩ አጋጣሚዎች ነው ቁርአን የወረደው። እና ሲራን ማታቂ ከሆነ ብዙ አጋጣሚዎች አሉ አይደል? አሁን በእኛ ዘመን በጣም ኺላፎች የሚፈጠሩት፣ ጠብ የሚፈጠረው ምናምን ቁርአንን ባልሆነ መንገድ ተፈስሮ ችግር የሚፈጠሩበት አጋጣሚዎች አሉ። እና እነዚህን ሁሉ ነገሮች ለማስቀረት ሲራን በደንብ ብናውቅ፣ በደንብ ብንማር፣ የሆኑ ቁርአኖች የቱ ጋር በምን ምክንያት ነው የወረደው ወደ ሲራ መለስ ብለን ስናይ እነዚህን ነገሮች ሁሉ ለማስተካከል ይረዱናል ብዬ አስባለሁኝ። የሲራ ጥቅም ተዘርዝሮ የሚያበቃና የሚያልቅ አይነት አይደለም። እና ያው እንዳልነው ሲራን መጀመሪያ በደንብ እንማረው ማለት ትኩረት ተሰጥቶት ሁላችንም ሲራን እንማር፣ እኛም እንቅራ፣ ልጆቻችንንም ትምህርት ቤትም ተማሪዎቻችንን ሁሉንም ሲራን በደንብ እንዲማሩት እናድርግ። ሲማሩት ደግሞ የሚያስተምሩ ሰዎች በደንብ አድርጎ መማር ባለበት መልኩ ማስተማር አለባቸው የሚለው በደንብ ትኩረት የሚሰጠው ጉዳይ ነው። ኸይር፣ እንግዲህ ለማጠቃለል ያህል የሲራ ጥቅም እስካሁን ያየነውን ይመስላል። እንደው ለማጠቃለል ምን የምትጨምረው ያለሽ ሀስኒ?
ኪፉዬ፣ አሁን ሲራ ሲራ ስንል ያው እኛ ያነሳናቸው ሌሎችም ነገሮች አሉ። ሀያቱ ሰሐባም አለ። ከዛ በኋላም በቅርብ ዘመን የነበሩትንም አንስተናል አይደለ? አጠቃላይ ታሪክ የሚባለው ነገር ሀታ በቁርአን ለምን አስፈለገ ስትይ ሊደገሙ የሚችሉ ሰው ስለሆንሽ ሊደገሙ የሚችሉ ሂደቶች አሉ። ተሰቃዩ ካልሽ ስቃይ ሊደገም በቃ ይደገማል። ምንም ነገሮች በቃ challenge ኦችም ይደጋገማሉ። መስመሩም ራሱ ተመሳሳይ ሊሆን ይችላል። ያ የሚፈጠሩ ነገሮች አንድ አይነት ነገር በዚህ መንገድ ልታልፍ ስለምትችል ከነዛ ሰዎች ተምረህ መድገም የሌለብህን ነገር እንዳትደግም፣ በጣም ጥሩ ነው የምትለውን ነገር ደግሞ ደግመኸው እለፍ ነው የታሪክ በቃ እንትኑ አስተምህሮቱ ዋና ዓላማው። ስለዚህ እኛ ሁሉንም ስናይ የኛ የውስጣችን እንደ በይቱል ሐቢብ ብለን አላማ ብለን ያሰብነው ሲራ ጋር ከመጣሽ፣ ሀያቱ ሰሓባንም ጨምሮ እስከ መጨረሻ ባለው ለህይወታችን የማንደራደርባቸው አስተምህሮቶች ናቸውና ቦታ ሰጥተን ልንረዳው በሚገባው መልኩ ተረድተን እንኑረው የሚል እሳቤ ማህበረሰቡ ላይ መፍጠር ነው። በቃ ይሄ ነው የዛ ሁሉ አመት ሙሉ የተደረገው። በተለያዩ ነገር፣ በስነ ምግባር ሊሆን ይችላል፣ በማህበራዊ ኑሮ ሊሆን ይችላል። በኋላ የተወሰኑ ነገሮች ልናያቸው እንችላለን። ስንኖር ይህንን ታሪክ ለመድገም እየጣርን ሙሉ ለሙሉ ላንደግመው እንችላለን። በሚገርም ሁኔታ ዝም አሁን ቅርብ ጊዜ የዘይነብ አልገዛሊን አይተን ነበር ረሂመሁላህ፣ እና አላህ ይማራት። ምንድን ነው ያየነው? ዘይነብ አልገዛሊ በጣም የሚገርም ነገር ደግማ አይተናል አይደል? ምናልባት የተወሰኑ ሴት ሰሐቢያቶች ላይ የደረሰ ነገር ነው እሷ ላይ የደረሰው አይደለ?
ያ ሁሉ ስቃይ መከራዋን ስትሸከም የነበረው።
አዎ። ምንድን ነው የምንወስደው ነገር ከዘይነብ? ያንን ታሪክ በደንብ ገብቷት አውቀው እንድትሸከምና እንድትቆም ያደረጋት እኔ ሲራን በደንብ ተረድታለች ነው የምለው። በቃ የሆነ ነገር ሲቃይ ሲመጣ እንዲህ ከኔ በላይ ሱመያ ነበረች እኮ እንድትል ያደረጋት ረሱሉ ሰለላሁ ዐለይሂ ወሰለም ያሳለፉትን challenge ኦች ሁሉ በደንብ ስላወቀች ተሐሙል አድርጋ ተሸክማ እንድትቆም አደረጋትና ለእኛ ደግሞ በጣም እጃችንን አስረዝመን ሰሓባዎቹን ሰሓቢያቶች ጋር እንዳንሄድ ሞዴል እንኳን ከዛ በኋላ ልክ ሩቅ ስታስቢ አልችልም፣ ረሱል ሰለላሁ ዐለይሂ ወሰለምን እያዩ የነበሩ ሴቶች ስላረጉ እኔ እንዴት እችላለሁ እንዳትይ፣ no፣ ይኸው እሷ ደግማው ኖራለች። የደገመችው የሲራ አስተምህሮቱ በደንብ ስለገባት ነው የሚል እሳቤ ያለኝ እኔ። እና ሊደገሙ ይችላሉ ሙሉ ለሙሉ ወይም በባሰ መልኩ በቀነሰ መልኩ። ስለዚህ በድሎትም በስቃይ በፍትህም በበደልም ሂደት ውስጥ መኖር እንድንችል በደንብ የሚያሳየን ስለሆነ እባካችሁን ሲራን በደንብ እንየው ሁላችንም ነው የምለው።
ሀታ በመከፋፈል የምትመለከቸው አሁን ላይ ያለው መከፋፈል በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሲከሰት፣ በሰሃቦች መካከል በምን ሲከሰት እንዴት ፈቱት ብለሽ እንድትፈቺው ያደርግሻል። እንደው ይደገማል በምትይው ተራ መከፋፈሎች፣ ኺላፎች፣ መጋጨቶች ራሱ አሁን በጣም እኛ መሀል የሚፈጠሩትን ራሱ handle ለማድረግ በጣም እነሱን ብቻ አይተሽ እንዴት አደረጉ ስትይ ይመጣልሻል ብዬ አስባለሁ።
ያው ሲራ በአጠቃላይ እስልምና ያዘዘን ነገር፣ እንድንሆን የሚፈልገውን ነገር፣ ከኛ የሚጠብቀው ነገር በትክክል መሬት ላይ መውረድ እንደሚችል፣ ተግባራዊ እንደሆነ የምናረጋግጥበት ሂደት ነው። አጠቃላይ የረሱል ሰለላሁ ዐለይሂ ወሰለም ህይወትም የሰሓባዎችም ሁሉም አስተምረውን ያለፉት ምድር ላይ መውረድ የሚችል፣ መተግበር የሚችል ሃይማኖት እንደሆነና ማድረግ እንደምንችል የሚያረጋግጥልን ነገር ነው። ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። እየተከታተላችሁ ያላችሁት በይቱል ሀቢብ የተሰኘው ፕሮግራማችን የመዝጊያ ፕሮግራም ወይም የማጠቃለያ ፕሮግራም ነው። የተወሰነ እረፍት አድርገን የምንመለስ ይሆናል። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን፣ ከእረፍት በኋላ ተመልሰን ተገናኝተናል። እንግዲህ ከእረፍት በፊት ስናይ የነበረው ነገር አጠቃላይ የሲራ ዓላማ ምንድን ነው፣ ሲራን መማር ለምን ያስፈልገናል የሚለውን ጠቅለል አድርገን ስናይ ነበር የነበረው። አሁን ደግሞ ትንሽ ዘርዘር ስናደርገው እንደው በድፍኑ ነበር እስካሁን ስናቀርብ የነበረው። እስከዛሬ ስናቀርብ የነበረው ፕሮግራም almost ወደ 32 ምናምን አካባቢ ፕሮግራሞችን አሳልፈናል እና ከነዚህ ፕሮግራሞች አጠቃላይ ሁሉንም ነገር እስልምናን ወደ ህይወታችን እንድናወርድ ተባብለናል። በቃ እስልምናን እንዴት መተግበር እንደምንችል ያሳየናል ብለናል። ግን እንደው እንከፋፍለውና በአራት ክፍል ወስደነው ለምሳሌ ቤተሰባችን፣ ከቤተሰብ ጋር በተያያዘ ምንድን ነበር ከሲራ የምንወስደው፣ እንዴት ነው የምናመጣው ወደ ቤተሰባችን፣ ልጅ አስተዳደግ ላይ፣ አኽላቃችን ላይ፣ ከዛ ደግሞ ማህበራዊ ህይወታችን ምን መምሰል አለበት፣ ከሲራ የምንወስደው ምንድን ነው የሚለውን ነገር የተወሰነ ምሳሌ እየጠቀስን ይህንን ከፋፍለን ብናወራው ምናልባት ወደ ተግባር ለማምጣት ቀላል ይሆናልና እንግዲህ ሲራ ማለት እስልምናን ለመተግበር እንዲመቸን የሚያስተምረን ነገር ነው ብለናል። ስንመጣ ወደ ተግባር ለምሳሌ ቤተሰብ ምንድን ነው መምሰል ያለበት? የቤተሰብ አጀማመር፣ ትዳር አጀማመር፣ ከዛ ትዳር ውስጥ ጥል አፈታት ምናምን የሚለውን ነገር ከሲራ እንዴት ነው የምናገኘው? እንዴት ነው ወደ ህይወታችን የምናመጣው? እስኪ ትንሽ ብታብራሪልን ሀስኒ።
ኸይር ኪፉዬ፣ ቢስሚላህ። ኢስላም ያው ሀያት ነው፣ የሚኖር መንገድ ነው፣ ሙሉ ነው አይደል? ሁሉንም ሀያታችንን ይዳስሳልና አሁን እንዲሁ ላስተምህሮት ያህል አኽላቅ ላይ ምናምን ትኩረት ሰጥተን አስቀምጠነዋል። ብዙ ነገር እዛ ላይ ስለሚያጠነጥን ከቤተሰብ፣ ከአኽላቅ፣ ከማህበራዊ ኑሮ ብዙም የሚወጣ ሂደት ስለሌለን ማለት ነው። ኢንሻአላህ እነዚህ ሁላ በሰፊው ይታያሉ ብዬ አስባለሁ። በጣም ትላልቅ ርዕሶች ናቸው በራሳቸው። ግን ከሲራው ስንወስድ የረሱሉ ሰለላሁ ዐለይሂ ወሰለም እና የኸዲጃ የትዳር ህይወት ብዙ ነገር አስተምሮናል። መድገምም የሚቻል ታሪክ እንደሆነ ያየንበት ተጨባጭ ነበረ ብዬ አስባለሁኝ። ከአመራረጥም እስከ መጨረሻ ድረስ የነበረው ነገር፣ ለትዳር መከፈል ያለበትን መስዋዕትነትም ጭምር፣ ትዕግስት፣ መተዛዘን፣ መተባበር፣ ፍቅር የሚባለው ነገር ይሄ በቃ ሙሉ ቁርአን ላይ ያለው አላህ ሱብሓነሁ ወተዓላ ይሄ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة ሙሉ የታየበት ነገር አደለ ያየነው። ረሱሉ ሰለላሁ ዐለይሂ ወሰለም በጣም ሰኪና የነበረበት ቤት፣ መወዳ የነበረበት፣ ሐታ ኸዲጃ፣ ሰይደት ኸዲጃ ረዲየላሁ አንሃ እናታችን ካለፈች በኋላ የፍቅሩ አተር ድረስ እስከሚታይ ድረስ የቆየበት፣ በጣም ራህማ የነበረበት፣ በደንብ share ተደራርጎ ተዛዝኖ የነበረበት ሂደት እናያለን እና ሙሉ የቁርአኑ አያ የተገበረበት ቤት አይተናል። የረሱሉ ሰለላሁ ዐለይሂ ወሰለም ብቻ ጋር ብናይ እነ ሰይድና ዑመር፣ አቡበከርም እና ሰይድና አሊም ጋር ብትሄጂ ሁሉም ጋር የሚገርም በይተል ሙስሊም በቃ የሚባል ያየንበት ነው የነበረውና እንደ ቤት አሁን ያለንበት ስታዩ ምን ያህል ከኢስላም ርቀናል የሚያሰኙ ሀያቶች ነው እየኖርን ወይም እያየንም ያለ ነውና ያ ነገር በደንብ ማምጣት ብንችልና እንደኛ አላማ አስተምህሮትም ስናወጣ ቤቶች ይሄን ይመስሉ ነበር፣ ሰይድና ኸዲጃ እንዲህ አረገች ለረሱል ሰለላሁ ዐለይሂ ወሰለም፣ ረሱሉ ሰለላሁ ዐለይሂ ወሰለም ኸዲጃ እንዲህ ነበር የሚያደርጉት፣ ከዛ አይሻ ጋር እንደዚህ፣ እነ ሰውዳ ጋር እንደዚህ ብለን ያወራ ነው። እንድገመው፣ ወደ ቤታችን እናምጣ፣ ይሄንን ሀያት እናጣጥመው፣ መምጣት ይችላል ነው አደለ ያለው። እንደው አላቅም፣ ኢንሻአላህ ብዙ ተመልካቾቻችን ብንጠይቃቸው አዎ ይሄ part እኮ ሞክሬው የምናገኛቸው አንዳንድ ሰዎች ያሉን ነገር አለ አደለ? እንዲህ ያላችሁት ነገር እኮ በጣም ገርሞን ለካ በዚህ መልኩ መፈታት ይችል ነበር፣ ለካ እንደዚህ መኖር እንችል ነበር ያሉን ሰዎች አሉ አደለ? ልክ እንደዛ ሁላችንም ቤታችንን እንደዛ ማድረግ ምንም ውጣ ውረድ የለውም፣ ወይም ደግሞ አንድ አይነት ሀያት ነበር አንልም አደለ? የነበሩ ችግሮችም ነበሩ፣ እንዴት እንደተፈቱም እያሳየን የሄድንበት ነበርና የመላኢካ ሀያት አይደለም ያሳየ ነው፣ የሰው ሀያት ነበር ያሳየ ነውና ቤቶቻችን አሁን ለምን እንደዚህ ሆኑ? ያንን ታሪክ በከፊል እንኳን መድገም ለምን አቃተን? መድገም ባንችል መምሰል የሚባል ነገር አለ። ሐቂቃ አሁን መሆንና መምሰል ይለያያል አይደል? መምሰል እንኳን አልቻልንም። ምን ያህል ከታሪኮቻችን በተቃራኒ እየሄድን ነው የሚለው ነገር በደንብ ማሳየት አስበን ነበር። አሳይተዋል ብዬ አስባለሁ በይቱል ሐቢብ።
ኢንሻአላህ።
ያው ብስሚላህ፣ እዚህ ጋር በተያያዘ almost ከመጀመሪያ እስከ መጨረሻ የረሱል ላ ሰለምን ወሰድሽው፣ የሌሎች ሰሐቢያቶችም እንደገና ቅርብ ጊዜ የነበሩ ሰዎችንም ስታዩ ብዙዎቹ ትዳር ላይ ነበሩ፣ ልጆች የነበራቸው ነበሩና ያንን ነገር ትዳር ላይ በተለይ አሁን ባነሳሽው ላይ ቤተሰብ ጋር በተመለከተ እንዴት ኖረውታል? እንደ ወደ ላይ እንኳ ሳትሄጂ ታች እንኳ ያሉትም ስትመለከቺ እንዴት ነው ባል የመረጡት? እንደ ምሳሌ ያህል ዝም ብለሽ እንደ መግረፍ እንኳ ስትመጪ ዘይነብ አልገዛሊን እንኳ ብትመለከቺ ባሏ ጋር ቢያንስ እኔ በቃ ዲን ላይ መስራት እፈልጋለሁ፣ ያ ላይ ማትቃወሚኝ ከሆነ። እኛ አካባቢ አሁን ስትመጪ አንዳንዴ ልክ ሲያገቡ በቃ ከደርስ ሁሉ የሚቀሩ አሉ። መድረሳ ምናምን ላይ የነበረውን ደርስ የምታቋርጭበት ሁኔታ ያለበት ነገር አለና ያንን እስላምን እኔ መስራት፣ መማር፣ መቅራት እፈልጋለሁ እና ያንን ትፈቅድልኛለሁ፣ በዛ መልኩ አብረን መኖር እንችላለን ብላ ቃል አስገብታ ማግባቷ እነ ዑመር።
ኸይሪያ አፎን እሱም ቃሉን ማክበር አለበት። አንዳንድ ጊዜ እህቶች እንደዚህ ብለው የሚገቡ አሉ አይደለ? ከዛ እሺ ይላሉ። እሺ ይሉና ሁለቱም መሆን አለበት።
ሁለቱም ሲራን እየተገበሩ ነው።
አሁን ኸይራዬ ለመሰለሽ አሁን እህቶች ጋር ስንል አይ አላወቀችም ስንቴ ቃል እንዳስገባሁ የምትልሽ እህት ትኖራለች ብዬ እያሰብኩ ነው። እና እሱም ቃሉን ያክብር።
ከትላልቅ ሰዎች የምንማረውን እንደ ታሪክ ብዬ ሳስበው አሁን ቢያንስ እሷ ቃል አስገብታ እሱ ቢያፈርስ Islamically ም ስትመለከቸው አላህ ዘንድም ስታየው ምን ስትዩ ቢያንስ እሷ ሰበባን አድርሳለች። ሁሉም የራሱ ጉድጓድ ውስጥ ነው የሚገባው።
ከመወጣት አኳያ ነው ያየሽው።
እሱም ደግሞ ከዛው ባየ ነው እንደሱ ማለት ነው።
አስተምሮቱን ግዴታ ነው።
መውሰድ የፈለኩት አስተምሮቱ ነው። የዘይነብ አልገዛሊ ብቻ ሳይሆን የዘይነብ አልገዛሊ ባልም ያደረገው ሁኔታ አለ። ያን ነው ታሪኳን የእሷን ብቻ ማንሳት ሳይሆን እንደዛ አድርገሽ ስትመርጪ የተመረጠውም ሰውዬም እንዳደረገ አይተናል። ያየንበት ታሪክ ነው ያለው። እና ዑመርንም ስትመለከቺ እንደዛው ነው። ምርጥ የሆነ ሰው እንዳያመልጣቸው please ልጄን አግባልኝ፣ እድሜው አላሳሰባቸው፣ ምኑ አላሳሰባቸው፣ ልጄን አግባልኝ እያሉ ጥሩ ባል አያመልጠኝ በሚለው ገንዘብ አልነበረ የሚታየው። በጣም የሚታየው አኽላቅ በቃ የእውነት ሀዲሱን ስትሰሚ አሁን ሰው በገንዘቡ ሊገባ ይችላል፣ በመልኩ ሊገባ ይችላል፣ በዘሩ ሊገባ ይችላል። ግን አኽላቅ ይሄ ኢማን part ኡን አይቶ ማግባት በጣም ደሩሪ ነገር መሆኑን ያየንበት ነው። በእንትን ላይ አሁን ረሱል ሰለላሁ ዐለይሂ ወሰለም ለዓሊ ልጃቸውን ፋጢማን እንዴት እንደሚወዷት እንዴት እንደሚወዷት አስበሽ ዓሊ ረዲየላሁ አንሁ ትልቅ ሰሓቢ ከመሆኑ ጋር ምንም የሌለው ለዛ ሰው የዳሩበት ሁኔታ አለና ትዳር ላይ በቃ ሁሉም ያስፈልጋል። ሀብታም ብታገኝ በጣም ቆንጆ የሚያምር ምናምን ጥሩ ዘር
አይተናል። ደግሞ የድሃዎቹንም የሚስኪኖችንም ትዳር አይተናል። በጣም ሀብታምም የነበሩትን ሰዎች ትዳር አይተናል።
ግን ያው ሳሊሕነቱ ሲጨመር ውበቱ ይጨምራል። የዛ በምን እንደሚመረጥ ያየንበት ሁኔታ ነው ያለውና አሁን ያለውም ሰው ከምርጫ ስትጀምሩ ብዬ ነው ትዳርን ያንን በጣም ከሰሃቦች ታሪክ የሚወስድበት ሁኔታ ነው ብዬ አስባለሁ። Plus ደግሞ ስትኖሪ በቃ አሁን እኛ ዲነኛ ነኝ ምናምን ብለሽ ሁሌ ኪታብ ኪታብ ሁሌ ምናምን ኩስ ኩስ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም እንዳሳዩን ሩጫ ምናምን መሯሯጥ ካለብሽ ከባለቤትሽ ጋር፣ እሱ አሁን እኮ ቦርጩን ለማጥፋት ስፖርት ምናምን ብለው ብዙ ጂም ምናምን ሁሉ የሚገባ አለ ወንዶቹ ላይ በአብዛኛው ስትመለከች፣ ሴት ግን እየታየች ያለችው እኛ ልጆች ካሳደግን እንደ ቆንጆ ሆነን ቤት ቁጭ ካልን ምናምን የሆነ የሚታይ ግን በቃ መስራት ካለበት ከባለቤትሽ ጋር ስፖርት መስራት ካለብሽ ያየ ሱና ነው፣ አጅር እያገኘሽ ረሱል ሰለላሁ ዐለይሂ ወሰለም ሱና እየተገባሽ ህይወትሽን እንዴት እንደምታጣፍጪው። እኛ እኮ አሁን ላይ ስትመለከቺ ባልሽ ቁጭ ብሎ አልጀዚራ ምናምን የሚያይ ከሆነ እንኳን በቃ እኔን ችላ ብሎኝ ዝም ብሎ አልጀዚራ ያያል ምናምን ነው። አጠገቡ ቁጭ ብለሽ አልጀዚራ እያየሽ ግን ይሄ ነገር እንዴት ነው እያልሽ ዜናውን ብተነትኝ ምን ትሆኛለሽ? በቃ ከረሱል ሰለላሁ ዐለይሂ ወሰለም ያየነው ያንን ነው። እሳቸው ጦር ሲሄዱ ገዝዋ ምናምን ሲሄዱ ይሄ ገዝዋ ነው እኔ የሴት ጉዳይ አይደለም ቤቴ ቁጭ ልበልና ምናምን አላለችም። ገዝዋ ነው ያው አብሬ እሄዳለሁ። ሄደች አብሮ ነይ አብረሽኝ አሉ እሳቸው። በቃ አብረሽ መሆንሽን መፈለግ እና አብሮነት ፍቅር እንዴት እንደሚያመጣ ያየንበት ነው። አብሮ መጠጣጣት፣ አብሮ መብላት። ሲገቡ ራሱ አንቺ ባልሽን እኮ ቆመሽ አትቀበይም አሁን አይደል? እስኪመጣ ክፍልሽ እስኪደርስ ምሳሌውን ስራ እንኳ ሳትነሺ ወይ kitchen ምናምን ሳትወጪ የምትጠብቂበት ሁኔታ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ሲገቡ ሽቷቸውን ቀባ ቀባ ብለው ጸጉራቸውን በቃ ፏ ብለው ምን እመስላለሁ በጣም እኔ ጋር በጣም እንድትወደኝ ምርጥ ሰው ሆኜ ልግባላት እስከነ ላቡም እስከነ ምንም ቢመጣ አንዳንዴ አሁን ምንም ማትመስዩ ሴት ናት። በቃ ምንድን እኔ ሁሉ አስቤዛ ምን ችዬ ይሄን የመሰለ ቤት ውስጥ አንድ ላይ እቅ ያኖሪያት ምናምን ስደክም ነው ያልኩትኝ። ምን ችግር አለው?
ለእሷ ብዬ ነው፣ ለልጆቼ ብዬ
ለእሷ ብዬ ነው። ግን ረሱል ሰለላሁ ዐለይሂ ወሰለም እንዴት አድርገው ኢህቲራም ይሰጧቸው እንደነበረ ያየንበት እኔ እንጃ ምን አይነት የህይወት ታሪክ እንደነበረ ሊገርም በሚችል መልኩ የምታየው ነው።
ያው በዚህ ዘመን አብዛኛው ትዳር ላይ ችግር አለ። አብዛኛው ማለት የሚቻል ይመስለኛል።
የሙስሊሙም ሙስሊም ያልሆነው ማህበረሰብ ትዳር ላይ ችግር አለ። ሁሉም complain ያበዛል እና እነዚህን complain ኦች ልንቀርፍ የምንችልበት ብቸኛ መንገድ ትክክለኛ ኢስላምን መኖር ነው። በቃ ኢስላምን ስንኖር ለችግሮቻችን ሁሉ መፍትሄ እናገኛለን። ያ ማለት ትዳር ውስጥ ጸብ አይኖርም፣ መጋጨት አይኖርም ምናምን ማለት ሳይሆን አንዲት ልጅ፣ አንዲት ባል የሚሆን ወንድና ሚስት የምትሆን ሴት እንዴት ማደግ አለባቸው፣ ትዳር እንዴት መመስረት አለባቸው፣ ለምንድን ነው የሚመሰርቱት፣ ከዛ ችግር ቢፈጠርባቸው እንዴት ነው የሚፈቱት፣ አጠቃላይ ሂደቱን ከሲራ የምናገኘው ነው የሚሆነው። ስለዚህ በተግባር ያሳዩንን ሲራ እኛም ተምረነው መኖር ስንጀምር ለሁሉም ችግሮቻችን መፍትሄ ማግኘት እንችላለን ነው አጠቃላይ መልእክታችን የሚሆነው። እና ላለንበት ችግር መውጣት ከፈለግን ያለፈ ሀያታችንን እንፈትሸው፣ ችግር ካለበት ተውበት ማድረግ ያለብን፣ አላህን ጋር መታረቅ ያለብን ነገር ካለ እንታረቅ። ቀሪውን ህይወታችንን ደግሞ ረሱል ሰለላሁ ዐለይሂ ወሰለም እና ሚስቶቻቸው፣ ሰሃባዎችና ሚስቶቻቸው ያሳለፉትን ሀያት አይተን በእነሱ መንገድ ከመራን አብዛኛው ችግሮቻችን ይቀረፋሉ ብለን እናስባለን። ያው ከቤተሰብ ጋር በተያያዘ በእንደዚህ አይነት መልኩ ሲራን ወደ ራሳችን እናምጣው ነው።
እንደ romantic part ኡ ብቻ ሳይሆን ግን አብረው የሚሰግሩበት የሚያየንበት አለ።
ኢባዳው አለ፣ ጸቡ አለ።
እንደው ማለት ያው መዝናናት መዝናናቱን ይዞ ነይ ላይ ስገጂ ምናምን ሲልሽ ደግሞ ሌላ ነገር እንዳይመጣ።
ኢባዳው አለ። ከዛ በጣም ይጣሉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ተቀያይመዋል። ሰይድና አሊ፣ ሰይደት ፋጢማ ተጣልተው እንዴት እንዳስታረቋቸው አይተናል። ትዳር ውሸት ነው፣ ምንም ጠብ የለበትም ቢባል ውሸት ነው። ግን ጠብሽም ፍቅርሽም ዒባዳሽም ምን መምሰል አለበት? ሙሉ picture ኡን ከሲራ የምታገኙ ነው። ስለዚህ ሲራን በደንብ እንወቀውና ወደ ተግባር እናምጣው። ለችግሮቻችን ለሁሉ ነገራችን መስመር እናገኛለን። ቤተሰብን በተመለከተ ያው በዚህ መልኩ ትምህርት እንውሰድ ነው። ያው ከቤተሰብ ቀጥሎ ደግሞ የሚመጣው ነገር የልጅ አስተዳደግ ነው። ያው ትዳሮቻችን ላይ ያሉት ችግሮች ወደ ልጆቻችን ይወርዱና ሁሉም ሰው ልጆቼ እንዴት አይነት ተርቢያ ልስጥ፣ እንዴት ነው ማሳደግ ያለብኝ፣ ተቸገርኩኝ፣ የሚያለቅስ የሚከፋ እንደው በቃ የሚያሳዝን ሰው ነው የምታገኙና ለዚህስ መፍትሄ ሲራ ላይ እንዴት ነው የምናገኘው? አለ ወይ ሲራ ላይ እንዴት በተጨባጭ እንዴት አድርገን እናምጣው የሚለውን እስኪ ኸይሪያዬ።
ብስሚላህ፣ አዎ ከልጅ ጋር በተያያዘ በጣም ብዙ ነገር ያየንበት ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም የራሳቸውም ልጆች ነበሯቸው፣ የልጅ ልጆቻቸውንም አይተናል። ልጅ ላይ አብዛኛው አይተሽ ከሆነ አሁን ብዙ ጊዜ ስንሰበሰብ ሴቶች እንዲሁ ስለ ልጅ አስተዳደግ እስቲ ስለ ልጆቻችን እናውራ፣ በአብዛኛው ሴቶች ላይ የተለመደ ነው። እኛ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ወንዶች ምን ያህል ለልጆች ትኩረት መስጠት እንዳለባቸውም ያየንበት አለ። ሴቶችም ደግሞ ያየንበት አለ። ሀታ ያለ አባት አሳድገው ያየንበት በደንብ ሊያስተምሩ የሚችሉ
የተለያዩ ሰሃቢያቶችን ተመልክተናል። ትልልቅ ጀግና ጀግና ልጆች ያሏቸው ልጆች
ያለ አባት እያሳደጉ፣ አባት ደግሞ involved የሆነበትን ደግሞ በምትመለከችበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም ራሱ ስትመለከቺ ህፃን ልጅን፣ አራስ ልጅ፣ አሁን እንኳ አራስ ልጅ እንዴት እንደሚታ ኧረ እኔ ልጅ መያዝ ምናምን የሚልሽ፣ አራስ ልጅ እንኳን እንዴት አቅፎ ልጄን እይልኝ እያሉ ይወስዱ እንደነበረ፣ ልጅ እስከ ማቀፍና ለልጆቻቸው concerned ሆኖ እስከ ማሳየትም የሚደርሱበት ሁኔታ እንዳለ፣ ለጓደኞቻቸው ለሰሃቦች ኢብራሂምን አየኸው ልጄን እያሉ ያሳዩበት ሁኔታ፣ እነ ሐሰንና ሁሴን እሽኮኮ እያሉ ሲያጫውቷቸው፣ እዚህ ላይ አንቺ ፈረስ ፈረስ እየሰራሽ የምታጫውችው መስጂድ ውስጥ አሁን እንዴት ነው ልጆች የምንሰጠው? መስጂድ ጋር በጣም ልጆችን attach ማድረግ እንዳለብን፣ ሌላ ቦታ የትም ቦታ እየዋሉ ምን እያሉ መስጂድ ላይ ኦሽ ፕስ በቃ ክስ ምናምን ነው እያልን እናባራቸው። ብዙ ጊዜ አትረብሽ፣ አንተ አትሩጥ ምናምን፣ መሮጥ አይደለም እኮ እንደፈለጉ ሁጥባ እያቋረጡ ምናምን ሁሉ ሲሉ እያለቀሱ ወድቀው ሲያለቅሱ እንኳን ሁጥባ ላይ አንቺ ሁጥባ ላይ አይደለም በ normal ኡ ሰዓት እንኳን አንቺ ልጁን እዛ ጋር ታስለቅሽብኝ። ኢስላም ግን እንዴት በቃ ኑሮት ያየንበት፣ ለልጆች የሚሰጠውን attention በደንብ ያየንበት ነው። በትምህርት የሚሰጡትን ቦታ በጣም አይተናል። ለደርሳቸው ብለው ባለ በሌላ አቅማቸው ትምህርትህን ብቻ ተማርልኝ እንጂ ሌላውን ነገር ሁሉ ችግር የለም እያሉ ሴቶቹ ልጆቻቸው እንዴት አድርገው እንዳስተማሩ እነ ኢማሙ ሻፊኢን ምናምን ያየንበት ነው። ሲታመም ለልጅ የተሰጠውን ነገር፣ ልጆቻችን ሲታመሙ ዱዓ ቁጭ ብለው አድርገው ሌይል ቀን ተነስቶ ልጄን ብቻ አይኑን አብራልኝ አላሁማ ያ ረብ እያሉ ሙቅ ውሃ እያሞቁ ውዱ እንዲያደርጉ፣ ሱፊ እኛ ተነስ አንተ ልጅ አስሬ ስቀሰቅስ ሱፊ በቃ ልነሳ አልከኝ ማለት ነው ከማለት አልፈሽ አመቻችተሽለት ቦታውን፣ እስቲ በጊዜ ተኛ ጠዋት እንቅልፍ እምቢ እንዳይልህ፣ ከዛ ጠዋት ደግሞ ተነስተሽ እንዳይቀዘቅዘው ውሃ ሙቅ ውሃና እጅ መታጠቢያና ምናምን አልጋው አጠገብ አምጥተሽ በዚች ቶሎ ወደሆነ አዳር አድርግና ስግድ አድርገህ ተኛ ክፈልግ አይነት እንኳን አናመቻችም። እና ያን ሁሉ የተማርንበት ነው። በጣም የሚገርም ታሪክ ነው። ያው ብዙ ታሪኮችን ወደኋላም አድርገው አይተው ማግኘት ይቻላል። ጥቅል ግን ስናደርገው እኔ በእኔ በኩል ሳየው ልጆችን ከታች ጀምሮ ወንድም አባትም እንዴት እንደሚንከባከብ አብሮ፣ እናቶችም እንዴት ቦታ ሰጥተው ልጆቻቸውን ማሳደግ እንዳለባቸው attention ሰጥተው ዱዓ ምንም አድርገው ማብቃት እንዳለባቸው ያየሁበት ነው። እኔ
ኸይር ሀስኒ የምትጨምሪው ነገር ካለሽ እዚህ ላይ?
ማለት ብስሚላህ ለመጨመር ሳይሆን ያው እቺ በይቱል ሀቢብ ምን ነበረ አላማው ቤተሰብ ላይ የሚለው ነገር ነው አደለ? እንትን እያለና በቃ አላማው ኢስላማዊ ቤተሰብ እንዲኖረን ማድረግ ይሄ ነበረ። በጣም አስተምህሮት እያወጣን አሁን ኸይሪያ ያለቻቸውን ነገሮች እያወራን የነበረው የዛኔ ከመናፈቅ ነው፣ እንድንኖረው ከማሰብ ነው። ለምን አጣነውም በሚል በሚያሳዝን ስሜት ነበረ። ማለት በቃ የኖሩት እኮ ቁርአንና ሐዲስ ይዘው የነበሩ፣ ሲራን ይዘው የነበሩ ሰዎች ናቸው። አሁንም እኛ እጅ ላይ ቁርአኑ፣ ሐዲሱ፣ ሲራው አለ። ለምንድን ነው እንደዛ መኖር ያቃተንና እንድንኖረው እንሁን የሚል ነበረ በይቱል ሀቢብ ሀሳቡና የበይተል ሙስሊም የሚባለው ነገር ከሌለ ማህበረሰብ አይኖርም። ስለዚህ በቃ ኡማው የለም ማለት ነው። ያ ነገር አተኩሮ ቤቶቻችንን ለማስተካከል አላማ አድርጎ ነበር የተነሳው። ያንን ታሳቢ አድርገው ድጋሚም ለሚያዳምጡ እንደ አዲስም ለሚያዳምጡ ሰዎች ኢንሻአላህ ከልጅም ጋር ይሁን ከትዳር አጋሮቻቸውም ጋር ይሁን ያንን ታሪክ እንዲደግሙት ነው አበክሬ የምጠይቀውና አላማችን ቤተል ሙስሊምን መፍጠር ነው። በቃ እስላማዊ ትክክለኛ ሞዴል ሊሆን የሚችል እስላማዊ ቤተሰብን አሳይተናል። ያንን ነገር እንድገመው ነው የበይቱል ሀቢብ አላማ የነበረው።
ኸይር ኢንሻአላህ። እንግዲህ ያው በይቱል ሀቢብ ላይ ሲራን የሀያቱ ሰሃባን አስታከን እነዚህን ነገሮች አንስተናል። ወደፊት ኢንሻአላህ የምናቀርባቸው ፕሮግራሞች ላይ ሁሉም ራሳቸውን የቻሉ ትልልቅ ፕሮግራሞች ናቸው። ቤተሰብ፣ ስለ ቤተሰብ ጉዳይ በጣም ሰፊ ጊዜ ተሰጥቶት በዝርዝር የምናየው፣ በደንብ የምናየው ነው የሚሆነው ኢንሻአላህ። ልጅ አስተዳደግ ምን ይመስላል በዝርዝር የምናየው ፕሮግራም እንሰራለን። ግን እስከዛው ድረስ ያው ካሳለፍናቸው ታሪኮች፣ ከተማማርናቸው፣ ቤቱል ሀቢብ ላይ ከቀረቡ ፕሮግራሞች እነዚህን አስተምህሮቶች ወስደን ወደ ምድር እናውርደው። እንደው መምሰል ብለሽዋል ቅድም አይደለም? መሆን ሳይሆን መሆን ላይቻል ይችላል፣ ግን መምሰል ቢያንስ የእነሱን ቤት ሊሸት ሊሸት የሚችል እንደው ትንሽ ነገር ብንቀራረብ ጥሩ ነው። አሁን እኮ ትዳር የምንመሰርተው አላማው ምንድን ነው? ጭራሽ ከኢስላማዊ አላማ ጋር የሚገናኝ አይደለም። እስልምና ካስቀመጠልን አላማ ጋር። ከዛ ህይወትሽ እንዴት ነው መመራት ያለበት፣ ቤት ውስጥ ምን መምሰል አለብሽ? ጭራሽ ኢስላማዊ ሰቃፋ የለም ቤትሽ ውስጥ፣ እንደው ሌላው ባህል ነው የሚያመዝንብሽ፣ ሙሉ መስመር አስቀምጦልሽ ማለት ነው። ከዛ ልጅ የምትወልጂው ለምንድን ነው? እስኪ እንደው ንያው በትክክል ዱዓ የሚያደርግልኝ የረሱልን ሰለላሁ ዐለይሂ ወሰለም ሱና ለመከተል፣ ኸሊፋ ለማብዛት፣ በቃ አላህ እንድንወልድ ሱና አስቀምጦልናል። ያንን ሷሊሕ ልጆች ለመውለድ ብሎ ነይቶ የሚወልድ ማን ነው? ወይ ዝም ብለሽ በቃ አገባሽ፣ ወለደች፣ ሞተች፣ ይሄን ታሪክ ለመድገም ነው። እና እነዚህን ነገሮች በደንብ ወደ ህይወታችን አምጥተን ትዳር አጀማመራችን ላይ ንያችንን አስተካክለን፣ አመራረጣችን ላይ አስተካክለን የሚገቡ ሰዎች፣ የገባን ሰዎች ደግሞ ቅድም እንደተባባልነው መቶበት ያለብን ነገር ካለ ተውበት አድርገን ቀሪውን ሀያታችንን፣ የትዳር ህይወታችንንም ልጅ አስተዳደጋችንንም ሁሉንም ሀያታችንን ባሳለፍናቸው ምሳሌዎች መሰረት እንደው ለማስተካከል ብንሞክር የበይቱል ሀቢብ ፕሮግራም ዋና ዓላማ ተሳክቷል ብለን እናስባለን ኢንሻአላህ። ለብዙ ቤቶች መስተካከል ሰበብ ቢሆን፣ ለብዙ ባልና ሚስቶች፣ ለተጣሉ ባልና ሚስቶች መስተካከያ ሰበብ ቢሆን፣ ምናልባት የአሊና የፋጢማን ጠብ አይተው እንዴት እንደታረቁ መጣላትም አለ ለካ ብለው መታረቅ የሚችሉ ቢሆኑ፣ ልጅ አስተዳደግ ላይ የሐሰንና የሁሴንን አስተዳደግ አይተው በዛ መልኩ ልጆቻቸውን ማሳደግ ቢጀምሩ፣ ኢማሙ ሻፊዒ፣ ኢማም ቡኻሪ፣ ኢማም አሕመድ ሁሉንም አይተናል።
የና ኢማሙ ሻፊዒ
Fiction የሚመስል ታሪክ ማለት ነው። እንደው እነሱን ወስደን ልጆቻችንን በዛ መልኩ ብናሳድግ በቃ በይቱል ሀቢብ target ኡን መጥቷል ብለን እናስባለን ኢንሻአላህ። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። የተወሰነ እረፍት እንወስድና ተመልሰን እንገናኛለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን፣ ከረፍት በኋላ ተመልሰን ተገናኝተናል። ከረፍት በፊት እንግዲህ ስናይ የነበረው ምንድን ነው? አጠቃላይ በይቱል ሀቢብ ላይ ሲቀርቡ የነበሩ ፕሮግራሞች ሲራ ሊሆን ይችላል፣ ወይም የተለያዩ የሰሃባዎችን ታሪክ፣ የታቢዮች ታሪክ ሊሆን ይችላል። አጠቃላይ ወደ ህይወታችን እንዴት እናምጣው ስንል ለማውረድ እንዲመች ከፋፍለን እያየን ነበር የነበረው። የቤተሰብ ሀያታችን ምን መምሰል አለበት፣ ልጅ አስተዳደጋችን ምን መምሰል አለበት፣ ከፕሮግራሞቻችን መውሰድ የምንችለው ነገር ምንድን ነው የሚለውን እያየን ነበር። አሁን ደግሞ በቀጣይ የምናየው የሚሆነው ኢንሻአላህ አኽላቅን በተመለከተ ከበይቱል ሀቢብ ምንድን ነው የምንወስደው፣ ወይም በይቱል ሀቢብ ላይ የቀረቡ ፕሮግራሞች አኽላቃችን እንዴት አድርገው ነው shape ማድረግ ያለባቸው፣ መስተካከል ያለባቸው፣ አጠቃላይ ከአኽላቅ ጋር በተያያዘ ሲራውንም የሰሃባዎችንም ታሪክ የታቢዎችንም ታሪክ እንዴት ነው ማገናኘት ያለብን የሚለውን ደግሞ ትንሽ ዘርዘር አድርገን የምናየው ነው የሚሆነው። ሐስንዬ፣ እስኪ ይሄንን አስመልክተሽ መልእክት አስተላልፊልን።
ኸይር፣ ቢስሚላህ። ያው የበይቱል ሀቢብ ሲራና ሀያቱ ሰሃባ ሲያወራ እንደ አኽላቅ ምን ነበረ target ኡ እያልሽኝ ነው አይደለ? ጠቅለል ሲደረግ እንደ አላማ የነበረው አሁን ዝም ብለን አሁን ያለንበትን ስታዩ በጣም ራህማ የጠፋበት፣ ሰብር በጣም አተናል። እንደዚህ በጣም አጢፋ ነገር ማለት እንደዚህ አማናም እንዲሁ ስታዩ አማናም የሌለበት፣ ብዙ እንደ ባህሪ የኢስላማዊ እሴት ብለን በጣም ቦታ የምንሰጣቸው ነገሮች almost የጠፉበት ሁኔታ ስላለ አላህ ቢልልን እንደ አላማ ከሲራውም ሀያቱ ሰሓባ ምናምን እንደው ጭምቅ ተደርጎ እንደ አላማ ማህበረሰቡ ቢያገኘው ብለን ያሰብነው ያለንበትን ባህሪ ጠልተን ለጥሩ ባህሪ ወደ ጥሩ ባህሪ ለመቀየር ዝግጅት መጀመር ወይም ደግሞ አስፈላጊነቱን ብቻ ወደፊት ኢንሻአላህ ስነ ምግባር ላይ፣ አኽላቅ ላይ የሙእሚን የሙስሊም ባህሪ ምን መምሰል አለበት ኢንሻአላህ ይሰራል በሰፊው። ግን እንዲሁ አስፈላጊነቱን ማሳየት ችሏል ብዬ አስባለሁኝ። አማና ላይ ብትይ፣ እውነተኛነት ብትይ፣ ራህማ ብትይ፣ በጣም ሁሉም ከረሱሉ ሰለላሁ ዐለይሂ ወሰለም ጀምሮ እስከ መጨረሻ ዘይነብን እስከምናወራበት ጊዜ አላህ ይዘንላትና ያየንበት ነገር አለ። ታማኝነት፣ ለተሰጠን ነገር ምን ያህል ጠንካራ ሁነን አማና መጠበቅ እንዳለብን፣ አማናችን ለመጠበቅ በጣም አስቸጋሪ የህይወት ጉዳይ እንኳን ቢገጥመን ህይወታችንን እንሰጣለን እንጂ የማይሆን ነገር፣ አላህን የሚያስቆጣ ነገር፣ ዲን አማና ነው። ከዲን በላይ አማና የለም አይደለም። አሁን ያለንበትን ዝም ብለሽ ስታይ ስንቶቻችንን አላህን ፈርተን ዲን አማና እንደሆነ አውቀን በጣም ወሳኝ ቦታ ላይ ያንን አማናችንን የሚጠብቅ ነገር የምንናገረው? ስታስቢ ሩቅ የዛሬ ዓመት ወይም ምናምን የሰራነውን ሲራ ተይና ቅርብ ጊዜ የሰራነውን የዘይነብ አልገዛሊ ታሪክ ብታዩ በደንብ ያስተምረናል። በቃ አማና፣ ሲድቅ የሚባለው ነገር በደንብ ታይበታለሽ። አማና መጠበቅ በባለፈው ፕሮግራም፣ አሁን ከዚህ በፊት የነበረው ፕሮግራም ላይ ቃል መጠበቅ ላይ ስትይ የዘይነብ አልገዛሊ ባለቤት ስታገባ ያላት ነገር እስከ መጨረሻ ጠብቆላት ነው የሄደው አይደል? ለምን ጠበቀላት? አማና ከባድ ነገር እንደሆነ ስለገባው አምኖ ተቀብሎ በደንብ አማናውን እስከ መጨረሻ መክፈል ያለበትን ነገር ከፍሎ አይተነዋል። አማና ለምንድን ነው በቀላሉ ነገር እንኳን ምንም ነገር ማያስከፍል ነገር አማና ይሰጠናል። ምንም ገንዘብሽንም ጉልበትሽንም ሰዓትሽንም የማይጠይቅሽ ነገር ሆኖ ራሱ አንጠብቅም። ፈሱብሓነላህ፣ በንግግር ብቻ አማናችንን ልናበላሽ እንችላለን። በንግግር ብቻ ምንም sacrifice ሳያስከፍል ማለት ነው። ስለዚህ ይሄ እንደ አላማ እስላማዊ እሴቶችን value ሰጥተን ስንችል ሆነን እውነተኛ ታማኝ ሆነን እንድንቀጥል የማድረግ አላማ ይዞ ነበረ አስተምህሮቶችን ሲያወጣ የነበረው ብዬ አስባለሁ።
ኸይር ያየ፣ እስኪ ጨምሪልን።
ያው ሀስኒ እንዳለችው አላማው የነበረው ያንን ነው። ግን እነዛን ነገሮች ከምን አግኝተናል የሚለውን summarize ለማድረግ፣ ከለስ ለማድረግ ያህል ብዙ ነገሮች አሉ። በተለይ አሁን ዘመን ላይ ያጣነው ይሄ ሀያአን የመሰለ ነገር ብትመለከቺ በቃ የሰሃቦች ታሪክ ላይ፣ የሰሃቢያቶች ታሪክ ላይ፣ ከዛ በኋላም የነበሩት ላይ ያን የምናይበት አለ። በጣም ሰደቃን በተመለከተ ሰጪነት በጣም የምናይበት ነው። ሰጪ በቃ ደግ ነው ገሌ ስትባይ ባህሪ ነው አይደል እንዴ? ሰጪ በጣም ደግ ሰጪ ነው የምትይው ባህሪ ላይ በጣም የምናይበት ነው ያለው። እና የተለያዩ በጣም ብዙ ቆንጆ ቆንጆ የሆኑ ጀግንነታቸው፣ ሀቃቸው፣ መብትሽን ማስጠበቅ ይሄ ራሱ ሙሉ የሆነ የስነ ምግባር ክፍል ነው። እነዚህ ነገሮችን በጣም ከሰሃቢያቶች ብዙ ነገሮች አግኝተናል ብዬ አስባለሁ። ለምሳሌ ሀያ ላይ በምንመለከትበት ጊዜ አሁን ካለንበት ህብረተሰብ ከኛ ጋር ትምህርት መውሰድ አለብን ብዬ ማስበው ኡሙ ኩልሱምን ትዝ ይለናል። ከመካ ወደ መዲና በምትሰደድበት ሰዓት ባዕድ ከሆነ ወንድ ጋር እየሄደች እንኳን አንድ መንገድ ላይ ዞር ብለው ሳያያት ምንም ነገር ሳይነጋገሩ ቃል ሳይተነፍሱ እዛ ድረስ መድረስ። አሁን ባገኘሽው አጋጣሚ ሁሉ ምንም የሚያናግር ሰበብም ሲኖርም ሳይኖርም ማናገርሽ Islamically ከአጅነቢ ጋር ያለውን አላቃሽን በዛ መልኩ ማስተካከል እንዳለብን፣ ማለት በቃ የሚያገባሽ ጉዳይና concern የሚያደርግሽ serious የሆነ ነገር ካላጋጠመሽ በስተቀር ባዕድ ከሆነ ወንድ ጋር እንደፈለግሽ ቁጭ ብለሽ ማውራትና ቆመሽም መንገድ ላይ ማውራት እንደሌለ የተማርንባት ነው ያለችው። ኖራ ያየችው ነው እንግዲህ 500 ኪሎ ሜትር ነው የሄደችው። ዛሬ እኮ አንቺ አውሮፕላን ላይ እንኳን የ2 ሰዓት መንገድ ጎንሽ የተቀመጠ ባዕድ ሰው ካለ ሲጀምር ሴትም ሴት አዎ ታወሪያለሽ።
ለማድረግ
እንዴት ዝም ብሎ ሰው እንደተጣላ ሰው ዝም ብሎ ተኳርፎ ይሄዳል ብለሽ የባጡን የቆጡን እየቀባጠረ ምናምን ሁሉ የሚሄድበት ሁኔታ ነው ያለው። አውቶቡስ ውስጥ ብትሄጂ ወደ ክፍለ ሀገር ከዚህ ወደ የሆነ ቦታ ብትሄጂ በአውቶቡስ ውስጥ ስትሄጂ የሆነ ያልሆነውን ከአጅነቢ ጋር እየቀባጠርሽ የምትሄጂበት አለ። ያንን ነገር በጣም የተማርንበት ሁኔታ ነው ያለው። ሀታ ረሱል ሰለላሁ ዐለይሂ ወሰለም ተፈናጠጪ ብለዋት ልሸኝሽ፣ ሀራም ነገር አይደለም፣ ረሱል ሀራም ነገር አያዙ መቼስ፣ ብለዋት እንኳን ባሏን ሀያ አድርጋ ይሄ በቃ ሀያ ነው በጣም ራስሽን የመጠበቅ ጥግ የመድረስ የለም። አይ ይቅርብኝ እኔ በእግሬ እሄዳለሁ አለች። የእግር መንገድ አሁን ልሸኝሽ የሚልሽ ሰው አግኝተሽ ማለት ነው። ሄዳም ደግሞ ምንድን ነው ያለችው? በቃ ባሌ ስለሚቀና እሱን ከሚቀና እኔ በእግሬ ብደክም ይሻለኛል። እንዴ ምን አገባው እኔ ረሱል ሰለላሁ ዐለይሂ ወሰለም እስከፈቀዱልኝ ድረስ ይሄ የሚቻል ነገር ነው፣ ሀራም አይደለም። ሳላያቸው እንዲህ ምናምን ሳል
እሱም ደግሞ ከእሳቸው ጋር ሲሆን እንደ ሌላ ሰው አልነበረም የሚሆነው። ግን እንዴት እንደጠበቀችለት።
በቃ የሀያው ጥግ በጣም ደስ የሚል ሀያዎችን በጣም የምታይበት ሁኔታ ነው ያለው። ሰደቃ ላይ በምትመለከችበት ሰዓት ከባሎቻቸው ከምናምናቸው የሚሰጡት ሰደቃ እንዳለ ሆኖ አሁን የረሱል ሰለላሁ ዐለይሂ ወሰለም ሚስት ራሱ ብታያት ዘይነብን ከእናንተ ውስጥ ቀድሞኝ እኔ የሚገናኘው እጀ ረጅሟ ናት ሲሉ እጅ ለኩ እንደዚህ እያደረጉ ምናምን ነገር እጅ የተባለውን part ብትመለከችው ሁሉም ሰጪ ናቸው። የነ አይሻን ረዲየላሁ አንሃ አሰጣጥን ስትመለከቺ ሰው እንዲሰጣል እንዴ ነው የምትይው። ያላትን ሁሉ ስጥት ስጥት አድርጋ ጭርስ አድርጋ ለቤት ምንም ነገር እኮ አላስቀረሽም፣ አንድ እግር ብቻ ነው ያስቀረው ስትላቸው ወይ አንድ እግር ብቻ ነው እኮ ያጣ ነው፣ ሌላው ሁሉ አኸራ ልናገኘው ተቀምጦልና። ከዛች ከአይሻ ረዲየላሁ አንሃ አሰጣጥ እንኳን ምን ያህል ብትበልጥ ነው
የኸሊፋዎቹ
እና ይቺ ዘይነቧን ስትመለከቺ ግን በእጇ በሰራችው፣ አንቺ ባልሽን ብር የምትጠብቂ ሰው ልትሆኚ ትችያለሽ፣ ደሞዝ ግን በእጇም ሰርታ የሆነ ነገር የሚሰራሩ ነገሮች ጌጣጌጥ ምንም እየሰራች እየሸጠች እንደዛች ቆንጥራ ከምታገኘው ነገር ሰደቃ ትሰጥ ነበር። በዛ ራሱ እንዴት ሲሰጡ እንደነበረ እህቴ ሀስን እንዳለችው ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን የረሱል ሚስቶችን ዓለይሂ ሰላቱ ወሰላም እለፊና ስትመጪ ታች ድረስ ስትሄጂ በስማቸው የሚጠራ እስካሁን ድረስ ከዚህ መንገድ እስከዛ ድረስ በስማቸው የሚጠራ ውሃ ምናምን አስቆፍረው በሴቶች ስም እና በጣም ተሰድቅነታቸው የት ድረስ እንደሆነ የምታይበት ነው። እና የቸርነቱ ጀግንነቱ በጣም በሚገርም ሁኔታ የተገለጹበት ነገር ነው ያለው። እኔ እንዳለ ሲራውን መጀመሪያ ይሄ ሁሉ part ሲሰራ ለቅሜ ለቅሜ ላወጣ ብትይ ቆጥረሽ የምትጨርሸው አይደለም። ግን generally በቃ ስትመለከቱ በጣም ሰጪነትን ከሰሓቦች እንማራለን። ከሰሃቢያቶች ብቻ ሳይሆን እስከ ታች ድረስ ያሉትን እነዚህ እታች እነ ዙበይዳን ምናምን ሁሉ ስትመለከቺ የሚገርም አሰጣጥ የምታይበት ሁኔታ ነው ያለው። እንደገና ይሄ አማናው ላይ ስትመለከቺ፣ ኢማን ኢፋው ላይ ስትመለከቺ ራሳቸውን በጣም ከእንትን ከመጠበቃቸው አንጻር ብዙ ነገር ያስተምረናል ብዬ አስባለሁ። አኽላቃችንን እንደው እነሱን ለማድረግ ሀያችንን መልሰው እንደው እንደነሱ እንመሳሰለው። ቅድም ብዙ ጊዜ ብለሻል ኪፉዬም፣ እነሱ መሆን ባንችል እንመሳሰለው። ሰው ነበሩ እንደኛው ስሜት ምንም ያላቸው ናቸውና በኢማን ታግዘን በዱዓ ታግዘን እነሱን እንምሰለው። ሄዶ ሄዶ ታሪክ የምንሰማውና የምናወራው ወደ ተግባር ለማምጣት ነው እንጂ እንደ ተረት እንደ ድርሰት ምናምን ደስ ሲል ፓ ምናምን ለማለት አይደለም። ከዛ አንጻር እንግዲህ ይሄ በጣም ብዙ አኽላቆች የምንማርበት ነው።
ያው እስልምና ቅድም እንደተባባል ነው ለመስራት ለመተግበር ከባድ የሆነ ሃይማኖት አይደለም። ማለት እንደ አኽላቅ ስትመለከች ብዙ አኽላቆችን እስልምና ከኛ ይጠብቅብናል። አላህ ያዘዘን እንድንኖረው እንድንተገብረው የፈለገን የተለያዩ አኽላቆች አሉ፣ ጥሩ ስነ ምግባሮች። እና እነዛ ደግሞ አይ እኔ አልችላቸውም፣ ከባድ ነው ለመተግበር፣ በዚህ ዘመን ይሄን ነገር ማድረግ አይቻልም ምናምን እንዳትይ፣ የተለያየ አይነት ሀብታም ሁነው፣ ደሃ ሁነው፣ ነጋዴ ሁነው፣ የቤት እመቤት ሁነው በሁሉም የህይወት ዘርፍ ውስጥ ተገኝተው ሁሉንም አይነት ጥሩ ስነ ምግባር መተግበር እንደሚቻል፣ ሰብሩንም፣ ታማኝነቱንም፣ እውነተኝነቱንም፣ ሀያኡንም፣ ለጋስ መሆን፣ ቁጣን መቆጣጠር፣ አኽላቅ የተባለ በሙሉ እያንዳንዱን በነዛ ሰዎች ታሪክ ውስጥ አይተን ማለፍ ችለናል። ስለዚህ እራሳችንን እንፈልግ እነሱ ውስጥ። ነጋዴ ከሆንን የአቡ ሐኒፋን ታሪክ እንመልከትና አቡ ሐኒፋ ምን አይነት ከንግድ ጋር የነበራቸው አኽላቅ ምን አይነት ነበር በደንብ አይተነዋል አይደለ? እሳቸው ላይ ፈልገን ወደኛ እናምጣ። የቤት እመቤት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ምን አይነት ነበሩ? የኸሊፋዎቹ እነ ዙበይዳ እነ ኡሙል በኒን ምን አይነት ታሪክ ነበራቸው? ሀብታም ሆነው አኽላቃቸው ምን አይነት ነበር? ቸር ነበሩ፣ ለጋስ ነበሩ። ሚስኪኖቹ ጋር ድሃዎቹ ጋር ስትሄጂ ደግሞ ባላቸው ነገር እንዴት ለጋስ ነበሩ? ችግራቸው እንዴት ነበር በሰብር የሚያሳልፉት የነበረው? ሁሉንም ህይወታችን እነሱ ውስጥ እናገኛለን። ስለዚህ ሁላችንም ያለንበትን ተጨባጭ እነሱ ጋር እንፈልገውና ወደ ራሳችን አምጥተን እንተግብረው እንላለን። ኢንሻአላህ እንግዲህ አሁንም አኽላቃችን እንደው ቢያንስ መለወጥ ከጀመረ አሁንም በይቱል ሀቢብ target ኡን መጥቷል ብለን እናስባለን። ወደ መጨረሻ ማየት የምፈልገው ነገር ምንድነው? አጠቃላይ ማህበራዊ ህይወታችንን ከሲራ ጋር እንዴት አድርገን እናስታርቀው፣ ወይም እስከዛሬ ካየናቸው ታሪኮች አንጻር ማህበራዊ ህይወታችን እንዴት አድርገን እንገምግመው፣ እንዴት እንኑረው፣ አሁን እንዴት እናምጣው የሚለውንም ትንሽ ዳሰስ አድርገን ፕሮግራማችን የምንጨርስ ይሆናል። ሀስኔ ሀሳብ ስጪና እስኪ ወደ ኸይሪያ እሄዳለሁ።
ኸይር ቢስሚላህ። ያው ማህበራዊ ኑሮ ስንል ብዙ ቢሆንም ጠቅለል አድርገን ከአስተምህሮቱ ወደ መጨረሻም አካባቢ የተወሰኑ ነገሮች ያየናቸው አሉ። መጀመሪያም ሲጠቃለል ይሄ ከሰርግ ጋራ ከለቅሶ ጋር የተያያዙ ነገሮች አሉና ኢስላም የራሱ ሁሉ ነገር ስላለው የሌሎቹን ስልጣኔ ከመውደድና ከማሞቅ ይልቅ ኢስላም የራሱ ስልጣኔ አለ። በቃ ኢስላም ነበረው አልነበረም በኋላ የመጣ በፊት የመጣ የሚባል ነገር የለው። ኢስላም በራሱ እስልምና በራሱ ስልጣኔ ነው። ይሄ እስላማዊ ስልጣኔውን በደንብ ተረድተነው በእነዚህ ትላልቅ ዋና ማህበራዊ ግንኙነቶች በሚፈጥሩ ህይወታችን ላይ እንተግብረው ነው። ሰርግም ሆነ ለቅሶ፣ ሰርጋችን ምን መምሰል አለበት? ኢስላም ምንድን ነው የሚያዘው? ምንድን ነው የሚከለክለው? ከምንስ ነው በጣም እዚህ ሰርግ ላይ አላህ እንዲወደው ለማድረግ ከምንስ ነው መቆጠብ ያለብን? ምንስ ብናደርግ ነው እነዛ አይተናቸው የነበሩ ሰርጎች የሚመስል አላህ የሚወደው ኢስላማዊ ስልጣኔ በደንብ ጎልቶ የሚታይበት የምናደርገው? ለቅሶም ጋር ስንመጣ እንደዛው ለቅሶም አይተናል አይደለ? አሁን ብዙ ጊዜ እንደው ሰርጉ እየተብላላ ኸይሪያዬም ታየዋለች። እኔ በአጠቃላይ በቃ እስላማዊ ስልጣኔ እንደ ስልጣኔ እንቀበለው ነው እኔ የምለው በሁሉም ሀያታችን፣ በተለይ በእነዚህ በሁለቱ። ለምን ሁለቱ ላይ ነው ሌላ ስልጣኔ ፍለጋ የምንኳትንባቸው ዋና ዋና ነገሮች ሁለቱ ነገሮች ናቸው። እኔ በሰፊው ይሰራል ብዬ ነው የማስበው። ይሄ የበይቱል ሀቢብ ኃላፊነት ነው። ግን ዝም ብለን ስናየው አሁን ሰርግ ጋር ስትመጪ ምርጫውን ቅድም ታይተዋል። ከዛ እንዲሁ ይሄ የሰርጉ ceremony ምናምን እንኳን ብትይ ወጣ እንላለን ብዙ ጊዜ። ያኛው የጃሂልያው አስተምህሮት እኛን ያሸንፈናል። እኛ እኮ ነን ስልጡኖች፣ እኛ ጋ ነው ስልጣኔ ያለው፣ እኛ ጋ ነው በጣም የሚያምረው ነገር ያለው። ግን
እስልምናን ከተገበር ነው
እስላማዊ ስልጣኔን ትተን ሌሎቹን ስልጣኔዎች ዳክረን ደክመን ነው የምናገኛቸው እና ያ ነገር የጎላበት ሆኖ ነው የምናየውና economically በሁሉ ነገር ውድቀትን የሚያስከትል አይነት ነገር ነው የምናደርገው። እሱ ለኸይሪያዬ በደንብ ሰጣታለሁና ወደዛ ነው የሚሄደው። እንደው ሰርጉን ከማየታችን በፊት እንትን ለቅሶውን የለቅሶ ባህላችን ከማየታችን በፊት ሰርጉ ላይ በደንብ ብታወራበት ይሄ ለኸይሪያ ነው የምሰጣት።
ብስሚላህ፣ እኔ ኪፉ ማህበራዊ ህይወት ሲባል እንደው ሰርግና ለቅሶ ምናምን ብቻ አይመስለኝም። በቃ ከሰው ጋር ስትኖሪ የጎረቤት ሀቁ አለ ምናምን፣ ሰርግና ለቅሶቹ እንዳሉ ሆኖ ማለት እንዳለ ማለት ምንድነው፣ ኢትዮጵያ በጣም ይሄ ማህበራዊ ህይወት በጣም ከማብዛት የተነሳ አላስፈላጊ የሆኑ ነገሮች ብዙ ታያለሽ፣ በሰርግ ላይም በለቅሶ ላይም። Even ዛሬ ትንሽ ሰለጠን እንኳ የተባሉትን ብናመጣው ይሻላል የምትይው አንዳንዴ የአሜሪካን የእንግሊዞችን የለቅሶ ባህል ብናመጣው ይሻላል ከዚህም የምትይው አይነት ሁሉ ነው ያለው ኢትዮጵያ ውስጥ ያለው ባህል ማለት ነው። አላስፈላጊ ቦታ ላይ አላስፈላጊ ነገር የምናወጣው ነገር አለ። እንደው ከሱ ይልቅ ማህበራዊ ኑሮ ሲባል እኔ ማህበራዊ ሀያት ከዚህ እስካሁን በ30 ምናምን part ኦች ውስጥ ምን ምን አይተናል ስትይ ሴቶች ሁሉ ነገር ላይ involved ሆነው ሲሰሩ አይተናል። ሀታ ጦርነት ላይ ሳይቀር ቀስት በማቀበል፣ በመዋጋት፣ በመግደል፣ በምናምን እና ማህበራዊ ህይወቶች ላይ በቃ ሁሉ ነገር ላይ ሴቶች እንደሚሳተፉ፣ ስራ ላይም volunteer፣ እዚህ volunteer በቃ ፈቃደኛ የሆኑ አገልጋዮች በአሁኑ ጊዜ ስትሰሚ ራሱ ይገርምሻል አይደል? ይህ ትራፊክ ምናምን የሚያስተላልፉት ሴቶችን አይተሽ ከሆነ ወንዶችንም ስታይ እንዲህም በነፃ ነው የሚሰራው፣ ይህም እንደው ሰው ግን እንደው እንዴት ጎብዟል ምናምን ትያለሽ። በጣም ትልቅ ነገር ነው። በነፃ ሰዓቱን ሰጥቶ የሆነ ነገር ህብረተሰብን ላገልግል ማለት ነገር አሁን እንኳ ስትሰሚ ከ1400 ምናምን ዓመት በኋላ እንኳ ስታየው በጣም appreciate ታደርጊያቸዋለሽ እነዛን ሰዎች። ግን እንደዛ አይነት ሰዎች ሴቶች ነበሩ። በቃ በፈቃደኝነት የሚያክሙ፣ ሕክምናን የሚያስተምሩ፣ ሰብስበው ሰዎች የሚያስተምሩ፣ ይሄ social አገልግሎት የሚባለው ነገር በጣም ያኔ ላይ ሲሰሩት የነበረ በጎ ፈቃደኛ አገልጋዮች የሚባሉ የነበሩበት ሁኔታ፣ የማህበራዊ ህይወት ላይ ስትመጪ የጎረቤት ሀቅ ላይ በጣም የረሱል ላይ ሰለምን አይተናል። ያን እንድንወስድ የአቡ ሐኒፋን አይተናል። አዛም ያደረግሽን ጎረቤት እንኳን እንዴት አድርጎት እንደ ካሱት ጉርብትና ሀቅ፣ የ social life ላይ ብዙ ነገሮችን ታሪክ ብቻ የተማርን በማይመስል መልኩ ስንት ኪታብ ገልጸው ነው የቀራ ነው በሚያስብል መልኩ ማህበረሰቡ ላይ እንዴት ነው መኖር ያለብን፣ ከጎረቤት ጋር እንዴት ነው የምኖረው፣ ሲለቱ ራሂም ላይ እንዴት ነው ሲለቱ ራሂም ላይ ያለው ሁኔታ። ረሱል ሰለላሁ ዐለይሂ ወሰለም እኮ ኸዲጃ ረዲየላሁ አንሃ ከሞተች በኋላ የኸዲጃን ቅርብ ሰዎች፣ ኸዲጃ የምትወዳቸው የነበሩ ሰዎችን ሲለቱ እንዴት አድርገው ዝምድና ይቀጥሉ እንደነበር፣ አንቺ ዛሬ የሞተ ስንት ዘመድ አለሽ፣ እነዛን እንዴት አድርገሽ ነው ከሞቱ በኋላ፣ ሳይሞቱ ያሉትንስ ምን ያህል ነው የምንይዘው? እና በጣም የተማርናቸው ነገሮች ላይ እኔ ከማህበራዊ ኑሮ ላይ በጣም ብዙ social life ላይ የሚገቡ ነገሮች ሴቶች ተወካይ ሆነው፣ የሴቶች ተወካይ ሆነው መብታቸውን ሲናገሩ የነበሩበት፣ ሁሉ ነገር ላይ ሲገቡ የነበረበት ነው። ከዛ አንጻር ደግሞ ሰርግና ለቅሶ በተመለከተ እኛ ከተማርናቸው እንደው እነሱ ራሳቸው መሆን ባንችል እንኳን እንምሰላቸው ከተባለ ቁድዋችን ናቸው ወይም ደግሞ የምንከተለው እነሱን ነው ካልን፣ እኔ አንዳንድ ጊዜ ሰዎችን ስለ ሰርግም ስለምንም ስታወሪ እንዴት ነበር ግን በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሰርግ ስትይ፣ እንዴ ኸይሪያዬ ደግሞ ሁሉንም ነገር እንዴት ነበር ትያለሽ እንዴ? አዎ እንዴት ነበር እንላለን። መመሪያችን ነው። የሆነ ነገር መራመድ ስትፈልጊ እንዴት ነበር ረሱል የሚራመዱት? በቀኝ እግራቸው ቀድሞ እንደዚህ አድርገው፣ ጫማቸውን ቀድሞ ቀኝ እግራቸውን አድርገው ተብለሽ ነው መስራት ያለብሽ። እንደ ሰርጉ ላይ ግን እስቲ እንዴት ነበር ሲጠየቅ ሲመልሱ እንዴት ነበር ስለ ኧረ ይሄማ እኮ ለባህል እኮ ቦታ ተሰጥቶታል ምናምን የምትይው ነገር አለ። ባህል ድንበሩን ካላለፈ፣ ከረሱል ሰለላሁ ዐለይሂ ወሰለም መንገድ ካልጣሰ እንቀበለዋለን። ያ ግን ተጋኖ ተጋኖ በባህል ስም ሌላ ነገር ላይ የባህል ስጦታ የባህል ምንትስ እያልሽ አላስፈላጊ ነገር ውስጥ የሚገባ ከሆነ ግን ሁሌ የምንመለሰው ረሱል ሰለላሁ ዐለይሂ ወሰለም ያደረጉትና አለይሂ ሰላቱ ወሰላም ሰርጎቻቸውም እንዴት ነበር ያደረገችው ብለን ፋጢማን ረዲየላሁ አንሃን ብንመለከት ስጋም የተበላበት አለ በነገራችን ላይ እንደ አቅሙ እንጂ አይ በቃ ቀላል ሰርግ ነው ተብሏል ብሎ ወተትና ቴምር እያደረጉ መሸኘት አይደለም። ግን ሰርጉ ምንድን ነው አሁን አላማው ብለሽ ስታስቢ more ሰው የገሌ ሰርግ እንዲሆነው እኔ ለልጄማ መታያ more በቃ ገባሽ እንዴት ከንትና ያንሳል የኔ ሰርግ መፎካከሪያ እንጂ በሰደቃ ንያ በቃ ሰደቃ ለምን አድርገህ ይሄ ደስ ብሎኛልና አላህን ሹክር ማድረስ ፈልጋለሁ፣ ይብሉልኝ፣ ይጠጣልኝ፣ ሰው ይደሰትልኝ ከሚለው ይልቅ እኔ በጣም እንትን የሚለኝ እንጀራ ወጥ፣ ሩዝ ወጥ፣ ቀይ ወጥ፣ አልጫ ወጥ፣ ሩዝ ያለበት ሰርግ እንትን እንዴ ይሄ ሰደቃ ይመስላል መውሊድ ነው ወይስ ሰርግ ነው ምናምን ብሎ ሰው በጣም የተገረመበት ሁኔታ አለ። That much ነው የራቅ ነው ገባ። ሰርግ ከሆነ የሆነ ነገሮች ይሁን እንዲህ አይነት ነገሮች አሉ። ቢያበላን ጥሩ ነው። ሀብታሙ ሁሉ ያብላን፣ ጥሩ ጥሩ ነገር እናብላ፣ ደስ ይላል። ግን ግድ መፎካከሪያ ባይሆን ከኢስላም ሸሪዓ አድርገን አንያዘው።
ሸሪዓ አድርገን አንያዘው ነው።
ንያችንም ከገሌ ሰርግ እንዴት የገሌ ሰርግ እባላለሁ ሳይሆን አደቡን በጠበቀ መልኩ ማብላት እስከ ጥግ ይቻላል። እንደፈለግሽ ማብላት ትችላለሽ አይደል? አዎ። እሷስ እንዴት ነው በምን መልኩ ነው የመረጠችው ሰርጓን? ከገባች በኋላ ትኩረት እንደውም አይሰጣቸውም። እንዴት ቁርአን ይቀሩላት እንደነበረ፣ ረሱል ላይ ስለመጥቶ ዱዓ እንዳደረጉላት፣ የትኛው ባል የትኛው ሚስት ነው እናትና አባት ናቸው ለልጃቸው ይዘው ዱዓ አድርገው ምናምን ብለው መክረው የሚሸኙ። ሁሌ ሆይ ሆይቴና እነዛ ዋና point ኦች ይረሳሉ። ከዛ አንጻር ነው ያለው ነገር። ለቅሶ ላይም ብመለከት እኔ ለቅሶ ስለማልወድ ያው ብዙ ሰው እንትን ይለኛል ይሆናል፣ ለራሷ ብላ ነው ይለኝ ይሆናል። ሀቂቃ ግን ለቅሷችንም በጣም ድንበር ጥሷል። በቃ የጃዕፈርን አይተናል አይደል? እኛ የረሱል ላይ ሰለምን አይተናል። ልጅ እኮ ሞቷቸዋል።
ማድረግ ያለብሽ ማስተዛዘን። ሰውየው ለቅሶ ላይ ሰው አያስፈልግም አይደለም፣ በጣም ያስፈልግሻል። ድንበር ልጥሽ ትችያለሽ፣ ጸጉርሽን ልትነጪ፣ አላህ የሚያስቆጣ ነገር ልትሰሪ ትችያለሽ። እህቶች መጥተው ጎንሽ አብሽሪ፣ ይሄ እኮ ይከሰታል፣ ረሱል ሞቷል ዓለይሂ ሰላቱ ወሰላም፣ እንዲህ ነው፣ ሰብር አድርጊ፣ አይዞሽ፣ አላህ ይተካሽ እያለ ሚያጽናናሽ፣ ሚያረግብሽ፣ ዱዓ ሚያደርግልሽ፣ ዱዓው ራሱ እኮ አዕዘመ ላሁ አጅረኩም እያለ ዱዓ የሚያደርግልሽ፣ እንደው ሰብር በማድረግሽ አጅርሽን አላህ ያብዛው፣ የሞተውን ይማርልሽ የሚልሽ ሰው ያስፈልግሻል። የማን ዱዓ መቅቡል እንደሆነ አታውቂም። መአት ሺህ ሰዎች መጥተው የሞተውን ይማርልሽ፣ የሞተውን ይማርልሽ ሲልሽ ሳሊ ሳሊሆች ዱዓቸው መቅቡል የሆኑ ሰዎች ያጋጥምሽና ያ የሞተው ሰውዬ ይማርልሻል። ዱዓው አስፈላጊ፣ እነዛ ሁሉ አስፈላጊ የሆነው ግን ሄደሽ ረጅም ሰዓት ቁጭ ብለሽ አሁንም ቡና ምን ላጠጣው፣ እንደው ዝም ብሎ ቁጭ አለ ምን ላብላው እያለ ሰውየው የሚያስቸግር አለመሆን፣ እዛው እያደርሽ እየተቀመጥሽ እየዋልሽ ምናምን ደረስሽ አይተሻል ሀለዋን ምናምን በቃ አብሽሩ አላህ ሰብር ይስጣችሁ ላጥ ብትይ ወደ ቤትሽ እኔ የምለው ማለት ነው። አላውቅም። እንደገና ደግሞ ምግብ ይዘሽ መሄድ ሀዲሱ የሚነግረን እንደዛ ነው አይደል? እነሱ እኮ ጊዜ የላቸው፣ የሚሰራላቸው የለም። በዚህ ሰዓት በሀጃ መሽጉል ናቸው በለቅሶ። ምግብ ይዛችሁላቸው እኛ ሄደን ግጥም አድርገን መብላትና የተማርናቸው ሳየው ስለ ሰርግ ያየነው ነገር ላይ ስታይ እነዚህ ነገሮችን መቀንጨብና መያዝ እንችላለን ብዬ አስባለሁ።
ኸይር፣ እንግዲህ ያው አጠቃላይ ማህበራዊ ህይወታችንን ሲራ ውስጥ እናገኘዋለን። እያንዳንዱ የጎረቤት ሀቅ ብለናል። ሰርጋችን፣ ለቅሷችን፣ ስራ ቦታ ስንሄድ ምን መምሰል አለበት፣ ዘመቻ ሲኖር ሁሉም ሀያታችን ማህበራዊ ህይወታችን ምን መምሰል አለበት በተግባር አውርደው አሳይተውናል ሰሃባዎች፣ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ የመጡት ትውልዶችም ታቢዮችም ይህንን አሳይተውናል። ቅርብ ጊዜ የነበሩትም እህቶቻችን የእነሱን ታሪክ ስንመለከት እነዚህን ነገሮች አግኝተንበታልና ያው ዞሮ ዞሮ እኛ ወደ መሬት እናውርደው እናምጣው። ሁሉ ነገራችንን ኢስላም ባስቀመጠልን፣ ኢስላም ሁሌም ወሰጥን ነው የሚያስተምረን፣ መሀል ላይ መገኘት፣ ወደ ሁለቱም ድንበር አይደግፈንም። ወደዛኛውም ወደዚህኛውም መሆን የለበትም። ሁልጊዜም ወሰጥ ላይ ነው ያለውና ይህንን ወሰጥ የሆነ ማህበራዊ ህይወታችንን የምናገኘው ከእስልምና ነው። እስልምና ደግሞ እንዴት መተግበር አለበት ወይም እንዴት ይተገበራል ከሲራ ያየነው ነገር ነው። ኢንሻአላህ ተመልካቾቻችን እንግዲህ እስከዛሬ ካቀረብናቸው ታሪኮች፣ እስከዛሬ ካየናቸው ትምህርቶች እነዚህንና ሌሎችም ተጨማሪ እውቀት ሊሆን ይችላል፣ መረጃ ሊሆን ይችላል አግኝታችኋል ብለን ተስፋ እናደርጋለን። ኢንሻአላህ እንግዲህ አላህ የሰራነውን ስራ ይውደድልን፣ ይቀበለን። እኛም በተናገርነው አላህ የሚመነዳን ያድርገን። የተከታተለውም ይህንን ፕሮግራም ደግሞ ያገኘው ሰው፣ የተማማረበት ሰው ወደ ተግባር የሚለውጥበት፣ እኛ የምንለውጥበት አላህ ያድርግልን ብለን ዱዓ የምናደርግ ነው የሚሆነው። መጀመሪያ ላይ እንዳልኳችሁ እንግዲህ ዛሬ የመጀመሪያው season በይቱል ሀቢብ ፕሮግራማችን መዝጊያ ቀን ነው። አላህ ካለ ከዚህ በኋላ በአዲስ መልክ አዲስ ፕሮግራም ይዘን የምንመጣ ነው የሚሆነው። ፕሮግራማችን ወይም ዝግጅታችንን ጨርሰናል። ኢንሻአላህ በአዲስ ፕሮግራም ነው የምንመጣው። ግን ምናልባት ተመልካቾቻችን እንደው እንዲህ አይነት ነገሮችን ብታነሱልን የሚል የሆነ እንዲሰራ የሚፈልጉት ፕሮግራም፣ እንዲዳሰስ የሚፈልጉት ርዕስ ካለ ወይም ደግሞ አጠቃላይ እስከዛሬ በቀረበው በይቱል ሀቢብ ፕሮግራም ላይ ያላቸውን አስተያየት፣ መልእክታቸውን፣ ጥቆማቸውን፣ መስተካከል ያለበት መዳበር ያለበት የሚሉትን ነገር ሀሳብ ብትሰጡን ወደፊት ለምናቀርበው ፕሮግራም በጣም አጋዥ ይሆነናል እና እንደው ሀሳብ ካላችሁ ኢንሻአላህ 9282 ላይ መልእክት በመላክ BH ን በማስቀደም መልእክት ብትልኩልን ከእናንተ መልእክት ተነስተን የምናስተካክለውን እናስተካክላለን። አዲስ መጨመር ያለብንም ነገር የምንጨምረው ነው የሚሆነው። እንግዲህ ተመልካቾቻችን እስከዛሬ በይቱል ሀቢብ ላይ ሲቀርብ የነበረውን ፕሮግራም ያመለጣችሁ ካለ ወይም ደግማችሁ መከታተል የምትፈልጉት ካለ የሚንበር ቲቪ ዩቲዩብ ቻናል ላይ ሁሉም ፕሮግራሞቻችን ስላሉ ያልተለቀቁትም ወደፊት ይለቀቃሉ ኢንሻአላህ። እዛ ላይ እያያችሁ ቻናላችንን በመክፈት መከታተል የምትችሉ ይሆናል። ሚንበር ቲቪ ዩቲዩብ ቻናላችን ላይ ሁሉም ፕሮግራሞች ይኖራሉ። ኢንሻአላህ እሱን መከታተል ትችላላችሁ። እንግዲህ አጠቃላይ በይቱል ሀቢብ የእስከዛሬው ፕሮግራም ይህንን ይመስል ነበረ። የመጀመሪያው season በይቱል ሀቢብ ፕሮግራም በዛሬው ቀን ተቋጭቷል። ኢንሻአላህ በቀጣይ በይቱል ሀቢብ ልዩ ፕሮግራም አለን። ከዛ በኋላ መደበኛው በይቱል ሀቢብ በአዲስ መልክ የሚቀርብ ነው የሚሆነው። እስከዛው ድረስ እስከዛሬ ለነበረን ቆይታ ለነበረን መማማር አላህ ይስጥልን፣ እናመሰግናለን። እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።